መደበኛ መስመርን ጥሶ የሚታደግ ነው። መደበኛው መስመር እምነት ነው። ሰው የሚድነው በምንድን ነው? በእምነት። እዚህ ጋር ግን እምነትም አልጠየቀም እና ሌላ መሲህ እንጠብቅ እንጠብቅ ወይ? ጥያቄ ወደዛ እንደሚመጣ ታውቃላችሁ። በዚህ ስርዓት የተወለደው ጌታ ኢየሱስ እንኳን አልቅሷል ደጋግሞ። እዚህ ምድር ላይ መጥቶ በዚህ ስርዓት ውስጥ ሳያለቅስ የሚሄድ የለም። እናንተ ልኳችሁ ከሆነ አብሯችሁ አለ ማለት ነው። እሱ አይሸኝም፣ አብሮ ነው የሚሄደው ሁልጊዜ። ሸኝ አይደለም ጌታ ኢየሱስ። ሃሌሉያ። የመንፈስ ቅዱስ ምሽት ነው። መንፈስ ቅዱስ ከኛ ጋር በኃይሉ በስልጣኑ የሚያመሽበት ማለት ነው። ክብር ለጌታ ይሁን። ስሙ ለዘላለም ይባረክ። ስንቶቻችሁ ዝግጁ ናችሁ ከጌታ ለመስማት? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ስምህ ይባረክ። እጆቻችንን እናንሳና አብረን እንጸልያለን። ሃሌሉያ፣ ሃሌሉያ። ስምህ ይባረክ። ዛሬ እግዚአብሔር ከያዘላችሁ ነገር ጋር ተገናኙ። አንዳችንም ሳንነካ መውጣት የለብንም። ስለዚህ ልባችን እየከፈትን እንጸልያለን። የቃሉ ብርሃን ወደ ሕይወታችን እንዲመጣ፣ የታሰሩ እንዲፈቱ፣ በጨለማ ላሉ ብርሃን እንዲሆን እንጸልያለን። ሃሌሉያ፣ ሃሌሉያ። ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ ዛሬ በኃይልህ በስልጣንህ በዚህ ጉባኤ ተንቀሳቀስ። ድምፃችን በሚሰሙ ከእኛ ጋር ባሉ ሁሉ በጌታ በኢየሱስ ስም ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጸልዩ፣ ቀጥሉ፣ ቀጥሉ። ሃሌሉያ። ስምህ ይባረክ። እናመሰግንሃለን። ዛሬ የሚያስፈልገን አንድ ነገር ብቻ ነው። ሁሉን ሰርቶ ስለጨረሰ ሰርቼ የጨረስኩ መሆኔን እመን ብቻ ብሎናል። ሃሌሉያ። እስኪ ጎናችሁ ያለውን ሰው እመን ብቻ በሉት እስኪ። ሃሌሉያ። ይሄን ጌታ ኢየሱስ የተናገረው አንድ ሰው ልጁ ታማበት ጌታ ኢየሱስን ድረስልኝ ብሎ ሄደ እና በመንገድ ግን ጌታ ኢየሱስን የሚያዘገየው ብዙ ነገር አጋጠመው። ማለት በሽተኞች፣ ችግር ያለባቸው የተለያዩ ሰዎች መንገድ ላይ ያቆሙታል። ቀጥታ ወደሱ በፈለገው ሰዓት አልደረሰለትም። በተለይ ደግሞ ደም ይፈሳት የነበረችው ሴት በዛ ሰዓት ነው ጌታ ኢየሱስ ወደ ጠራው ወደዚህ ሰው ቤት እየሄደ እያለ 12 ዓመት ደም ይፈሳት የነበረች ምን ይላል? ትዳሯን ሁሉ ጨረሰች እንጂ ፈውስ አላገኘችም ይላል። ለባለመድኃኒቶች ማለት ነው። ዛሬ ያን ክፍል ሳነብ አንድ ነገር ጸለይኩኝ። ባለመድኃኒቶች ሁሉ ጋር ዙራ ጨርሳ መጨረሻ ላይ ኢየሱስ ጋር መጣች። እኛም ከጸለይን በኋላ እስኪ ደግሞ ሌላ ነገር ሞክር ሳይሆን ሆስፒታሎች እስኪ ደግሞ ወደ እነሱ ሂዱ የሚሉበት ጊዜ እስኪመጣ ጌታን እናምነዋለን። Refer መደረግ ያለበት ወደ እግዚአብሔር ቤት ነው። ወደ እግዚአብሔር ቤት ነው። ዛሬ በጣም ልቤን ነካኝ ይሄ ክፍል። ቅድም ደግሞ ፓስተር ሲጠቅሰው ልቤን ነካኝ። ማለት መጸለይ ያለብን ወጣቶች መቅናት አለባቸው። ሰዎች ከሆስፒታል ወደዚህ ነው መምጣት ያለባቸው። ከዚህ ወደ ሆስፒታል አይደለም መሄድ ያለባቸው። ለባለመድኃኒቶች ሁሉ ገንዘቧን ጨርሳ ባሰባት እንጂ አልተሻላትም። ትዳሯን ሁሉ ነው የሚለው፣ ማለት የኑሮዋን ነገር ሁሉ ሰጥታ ማለት ነው። ከዛ የመጨረሻዋ እንግዲህ ኢየሱስ ሆነ። ከዛ ኢየሱስን አገኘችው። ከዛ በፊት ብታነቡት ዝናው ወጣ ይላል ምዕራፍ 7 ላይ። ይሄ ምዕራፍ 8 ሉቃስ ወንጌል ማለት ነው።
እና ያን ዝና ሰምታ ነው ወደ ጌታ ወደ ኢየሱስ የመጣችው። ገንዘቧን ሁሉ ጨርሳ፣ ጊዜውም ሄዶ 12 ዓመት። ኢየሱስ ጋር ስትመጣ ግን በቅጽበት ወዲያውኑ ይላል ጌታ ስሙ የተባረከ ይሁን። አቆመ ወዲያውኑ። እርሱንም በሰውነቷ አወቀች፣ ታወቃት በአካሏ። አንዲት እህት አለች እዚህ የመሰከረች። አንዴ እዛ ጋር በሽተኞች ጋር ስጸልይ ማለት ወገቧን አስራለች ምናምንና ወዲያውኑ በደስታ በጣም ስጮህ ሳያት እኔ ራሱ ግራ ገባኝ። ምክንያቱም ፈዋሹ ኢየሱስ ነው፣ እኛ አይደለንም። እኛ ብንሆን ለዘመዶቻችን ሁሉ እየቆረጥን እንልክላቸው ነበር፣ ለወዳጆቻችን ሁሉ። እዚህ ቦታ ፈዋሹ ጌታ ኢየሱስ ብቻ ነው። እኛ ራሳችን ማቅረብ ብቻ ነው ስራችን። እና ግራ ገባኝና ለምንድን ነው እንደዚህ ደስ ያለሽ ስላት ገጠመ አለች። ችግሯ የዲስክ መንሸራተት ነበረ። መታ ስትመሰክር አይታችኋታል። ገጠመ አለች። በሰውነቷ አወቀችው። ዛሬ ጌታ በሰውነታችሁ የምታውቁትን ነገር፣ በሕይወታችሁ የምታውቁትን ነገር ያደርግላችኋል። የሚያስፈልገው በዚህ ሂደት ውስጥ ግን ሲዘገይ በሽታ ያጣድፋል አይደለም? ልጅቷ ሞተች እና ሰዎች መልእክት ላኩበት ወደ አባትየው፣ እባክህ መምህሩን አታድክመው፣ ልጅቷ ሞታለች፣ ነገሩ አብቅቷል፣ አታድክመው አሉት። ከዛ ኢየሱስ ሰማቸው። ኢየሱስ በነገራችን ላይ ባይጮህም ይሰማቸዋል። ዛሬ አሁን ምንም ማትሉትን ሁሉ ይሰማቸዋል። ግርግር ነው ግን ሰምቷቸዋል። እነሱ ያሉት እንግዲህ የሚነግሩት መቼም በዚህ በድብቅ ነው አይደለም፣ ቀስ ብለው ግን ኢየሱስ ሰማቸውና አዲሱ መደበኛ ትርጉም በጣም በሚገርም ቃል ነው ያስቀመጠው። ግን ያው እጃችን ላይ ያለው ምን ይላል? እመን ብቻ እንጂ አትፍራ አለው ይላል። ሃሌሉያ። አዲሱ መደበኛ ትርጉም ደግሞ ሰዎች ያሉትን ሁሉ ችላ ብሎ እመን ብቻ እንጂ አትፍራ አለው። ሞታል የሚላችሁን ነገር ዛሬ ችላ ብላችሁ፣ አብቅቷል የሚላችሁን ድምፅ ዛሬ ችላ ብላችሁ ሃሌሉያ ማመን አለባችሁ። ጌታ ስሙ ይባረክ። ጌታ ምን አለ? ድምፅ እየሰማህ ነው፣ ሞቷል የሚል፣ አብቅቷል የሚል፣ መጨረሻ ላይ ደርሷል የሚል፣ ከዚህ በኋላ ተስፋ የለውም የሚል ድምፅ እየሰማህ ነው። እሱን ተወውና በእኔ እመን አለ። ጌታ ስሙ ይባረክ። ዛሬ ማን ነው በጌታ በኢየሱስ የሚያምን? ያለቀ ነገሬን ያስጀምረዋል፣ የሞተ ነገርን ያስነሳል። ሃሌሉያ። ሐኪም ቢሆን ኑሮ ነበር ያ ድምፅ የሚሰራው። እሱ ግን ፈጣሪ ነው። በሞት ላይ ስልጣን ያለው ነው። ማን ነው በሽታው ከባሰ በኋላ አይፈውስም ያላችሁ? ማን ነው ሰው ከሞተ በኋላ ሳያስነሳም ያላችሁ? ሄደና ተነሺ አላት። ጌታ ስሙ ይባረክ። ሃሌሉያ። ጣቢታ ቁሚ አላት። በሕመሟ ቢደርስ ኑሮ ከሰራው ታምራት ይልቅ አሁን ታላቅ ታምራት ሰራ። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ እርስ በርሳችሁ ተነጋገሩ፣ እመን ብቻ እንጂ አትፍራ ተባባሉ። ሃሌሉያ። ዛሬ ጌታ ነገርህን ይቀይረዋል ተባባለ። ሃሌሉያ፣ ሃሌሉያ። Father እናመሰግንሃለን በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ሃሌሉያ። እዛው ክፍል አካባቢ ነው ዛሬ የማነበው።
ሁላችንም እንድናዳምጠው እፈልጋለሁ። የእግዚአብሔር ቃል ቀላል ነው፣ ግን ኃያል ነው። ስለዚህ ውስብስብ ነገር አልናገርም። የምታውቁትን ሊሆን ይችላል። መንፈስ ቅዱስ ግን ለልባችሁ ይናገራችሁ። እኔ ዛሬ ለልቤ የተናገረኝን ነው ቅድም ያወራኋችሁ እና ብዙ ሰዓት በእግዚአብሔር ፊት ጌታ ሆይ ያሰኘኝ ነገር እሱ ነው። እሱን አይደለም አሁን የምናወራው። ርዕሴ አታልቅሽ አላት የሚል ነው። አታልቅሽ አላት። ሃሌሉያ። የሉቃስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ የተወሰኑ ቁጥሮችን አብረን እናነባለን። ፈጠን ፈጠን ብዬ ለመናገር እሞክራለሁ። መንፈስ ቅዱስ ደግሞ ለምትሰሙኝ ሁሉ ብርሃን እንደሚሰጣችሁ አምናለሁ። የእግዚአብሔርን ቃል ካነበብነው በቀር እንኳን በቂ ነው። አብራሪ ብዙ ላያስፈልገው ይችላል፣ መንፈስ ቅዱስ ስላለ። ቃሉን ሁሉ በሕዝቡ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውም ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህ ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኵራብም ራሱ ሰርቷልና ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬ ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዘወር ብሎም ለተከተሉት ሕዝብ እላችኋለሁ፣ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያው ባለች አገር ሁሉ ወጣ። ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። ዮሐንስም ከደቀ መዛሙርቱ ሁለት ወደ እርሱ ጠርቶ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎችም ወደ እርሱ መጥተው መጥምቁ ዮሐንስ ሰዎችም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ አንተ ላከን አሉት። በዛች ሰዓት ከደዌና ከስቃይ ከክፉዎች መናፍስትም ብዙዎችን ፈወሰ።
ለብዙ ዕውሮችም ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። ሃሌሉያ። እኔ ሳነበው ብቻ ይበቃኛል። ግን እዚህ ክፍል ርዕስ ያደረግኩት ቁጥር 13 ላይ ያለውን ጌታም ባያት ጊዜ አዘነላትና አታልቅሽ አላት የሚለውን ነው። ይህ ልብን የሚነካ ነገር ነው። እዚህ ላይ ታሪኩን እንደምታዩት ጌታ ኢየሱስ ክርስቶስ አስተምሮ ሰብኮ ከጨረሰ በኋላ አንድ የመቶ አለቃ እንግዲህ እቤቱ ሆኖ ማለት ነው፣ ሩቅም ይመስላል፣ መልእክት በአይሁዶች በኩል ወደ ጌታ ወደ ኢየሱስ ክርስቶስ ላከለት። ምክንያቱም ይሄ መቶ አለቃ ሮማዊ ነው። ሮማውያን ወይም አሕዛብ ነው። በፖለቲካ ከሆነ የበላይ ነው፣ ገዢ ነው። ምክንያቱም በዛ ሰዓት እስራኤላውያን በሮማውያን ግዛት ስር ነበሩ። ስለዚህ ገዣቸው ነው፣ ቅኝ ገዣቸው ነው። ነገር ግን ይሄ ሰውዬ ያህዌን ከማወቁና ከመገንዘቡ የተነሳ የእስራኤልን የሃይማኖት ሕግ ያከበረና የሚፈራ ሰው ነው። ከዚህ የተነሳ እኔ ወደ አንተ ልመጣ ወይም እኔ ወደ እርሱ ልሄድ ስለማልችል እርሱ መጥቶ እንዲፈውስልኝ ልጄን እባካችሁ ንገሩት ብሎ አይሁዶችን ላከ። ማለትም እሱ ጋር መቀራረብ የሚችሉትን እንደ ሕጉ፣ እንደ ስርዓቱ፣ እንደ ደንቡ ማለት ነው። አይሁድ ከአይሁድ ጋር መቀራረብ ስለሚችሉ እነሱ ሲሄዱ ያቀረቡለት ምክንያት የአይሁዶችን ልብ ያመለክታል። አይሁድ በስራ የሚያምን ሕዝብ ነው። አይሁድ በስራ የሚያምን ሕዝብ ነው። እግዚአብሔር ያደርግልኛል፣ ያደርግለታል፣ ያደርግላታል ብሎ የሚያስበው በሰውየው አቋምና ስራ ነው። ስለዚህ ሲሄዱ ልትፈውሰው ይገባሃል፣ ምኩራብ ሰርቶልናል አሉ። በአሁኑ ጊዜ ሰዎች ለእግዚአብሔር የሆነ ነገር ሰርተው እንደምታዩት ማለት ነው። ጴንጤ በነፃ ስለጸደቀ ለቤተ ክርስቲያን መሬት አይሰጥም፣ ግንብም አይገነባም በነገራችን ላይ። እና ለዛ ነው አንዳንድ ጊዜ አገልጋዮች መጥተው ቤት ከሰራችሁ ቤት ይሰጣችኋል፣ 10 ቤት ይላችኋል ማለት ነው። ማነሳሻ ነው። ምክንያቱም የሌሎች ሃይማኖቶች በዚህ ሀገር ያው ቤተ መቅደስ ከሰራ ያው ቃል ኪዳን የሚል አለ የተነገረ። እነዚህም ደግሞ በስራ የሚያምኑ ናቸው። ስለዚህ ይሄን ነገር መጥተው የነገሩት ልትፈውሰው የሚገባው ምኩራብ ስለሰራልን ነው። ጌታ ኢየሱስ ለዚህ ነገራቸው መልስ አልሰጠም። ለጠየቀው ሁሉ ግን የሚሄድ ሩሩህ አምላክ ስለሆነ ወደ ሰውየው ጉዞ ቀጠለ፣ ምንም መልስ ሳይሰጣቸው ማለት ነው። ወደ ሰውየው እየሄደ እያለ መቅረቡን ሲሰማ ሰውየው ወደ ቤቱ እንደሚመጣ ሲያውቅ ወደ ቤቴ እንድትመጣ እኔ እንዳልመጣ እኔ መምጣት የሚገባኝ ሰው አይደለሁም፣ አሕዛብ ነኝ፣ የተገለልኩ ነኝ፣ የእስራኤል ዕድል ፋንታ የእኔ አይደለም። ወደ ቤቴ ደግሞ እንዳትገባ አይሁድ ወደ አሕዛብ ቤት አይገቡም፣ አንተ አይሁድ ነህ፣ ስለዚህ ወደ ቤቴ መግባት የለብህም አለና አሁንም ሌላ መልእክተኛ ላከ። አይ ወደ ቤት አትግባ፣ እዛው ሁንና ቃል ብቻ ምን በል አለ ተናገር፣ ብላቴናዬ ይፈወሳል። እኔ አለቃ አለኝ፣ ሂድ ሲለኝ እሄዳለሁ፣ አድርግ ሲለኝ አደርጋለሁ። እኔ ደግሞ ከስሬ የማዛቸው ወታደሮች አሉኝ፣ ያዘዝኳቸውን ያደርጋሉ። አንተም ደግሞ ምንም ነገር ብታዝ ይታዘዝልሃል፣ ብቻ ትእዛዝ ተናገር አለ። ምን ብሎ ጌታ ኢየሱስ እንዳዘዘ አልተጻፈም። ነገር ግን በዛችው ሰዓት ብላቴናው ጤናውን አገኘ ይላል። ክብር ለጌታ ይሁን። ከዛ ጌታ ኢየሱስ የተደነቀው ምን አይነት ምኩራብ እንደሰራላቸው አይደለም። ጌታ ኢየሱስም የሰውየውን እምነት አይቶ አደነቀ ይላል። በእስራኤልስ እንኳ እንዲህ አይነት እምነት አላገኘሁም። ሌላ ቦታ ላይ የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆንን ይላል። እምነት ማለት በእርሱ ላይ ያለ መተማመን፣ በሚናገረው ቃል ላይ ያለ ድፍረት ማለት ነው።
ጌታ በተናገረው ቃል ላይ ያለ ድፍረትና በማንነቱ ላይ ያለ መተማመን ማለት ነው። ስለዚህ ይሄ መቶ አለቃ አሕዛብ የሆነ፣ እንዳሁኑ ዘመን ቢሆን መጽሐፍ ቅዱስ የማያቅ፣ ጴንጤም ያልሆነ፣ ጥቅስ የማይጠቅስ፣ ነገር ግን ከሰማው እና ካየው ነገር ተነስቶ እውነትም ይሄ አምላክ ነው፣ አምላክማ ከሆነ ሁሉ ነገር ይታዘዝለታል፣ ያለበት ቦታ ሆኖ አንድ ቃል ቢናገር ይሆናል ብሎ አመነ። ጌታ ኢየሱስ እንዳልኩት ሰውየው በሰራው ስራ ሳይሆን የተደነቀው ሰውየው በጌታ በኢየሱስ ችሎታ ላይ ባለው እምነት ነው የተደነቀው። ዛሬ ጌታን ማስደነቅ የምንችለው በእርሱ ላይ ባለን እምነት ነው። ጌታን ማስደሰት የምንችለው በእርሱ ላይ ባለን እምነት ነው። በእርሱ ላይ ምንድን ነው የምናምነው? በኃይሉ እናምናለን፣ በስልጣኑ እናምናለን፣ በቃሉ ስልጣን እናምናለን። ጌታ ኢየሱስ በጣም ያደነቀው እንዴት አይነት ታላቅ እምነት፣ በእስራኤልስ እንኳን እንዲህ ያለ ትልቅ እምነት። እንግዲህ በእግዚአብሔር ቃል ትልቅ እምነት የሚባለው ራእይ ስናይ፣ ህልም ስናልም፣ ትንቢት ሲመጣልን የምናምነው እምነት ሳይሆን ከእግዚአብሔር አፍ በወጣ ቃል ያለን እምነት ትልቅ እምነት ይባላል። እምነት ዲግሪ አለው፣ ደረጃ አለው። ትልቅ እምነት አለ። ትልቅ እምነት አለ። ትልቅ እምነት ምንድን ነው? የእግዚአብሔር ቃል የሚለን ሰምተን በቃሉ ላይ እርምጃ መውሰድ ነው። ጌታ ስሙ የተባረከ ይሁን። ዛሬ ስንት ሰው በጌታ ቃል ያምናል? ቃሉን ሰምቶ ያርፋል። በቃሉ ድፍረት ይኖረዋል። ዛሬ ተባርከሃል ካለ፣ ማለት ቃሉ ካለ ተባርካለሁ። እስኪ በሉ ቃሉ ያለኝን ነኝ ብዬ አምናለሁ በሉ እስኪ። ታደርጋለህ ያለኝን ሁሉ አደርጋለሁ። ትሆናለህ ያለኝን እሆናለሁ። አለህ ያለኝ ሁሉ አለኝ። ሃሌሉያ። ታምናላችሁ እንደዛ? ክብር ለጌታ ይሁን። ስለዚህ ጌታ በዚህ ሰውዬ ተደነቀ በጣም። ለዚህ ነው የእግዚአብሔር ቃል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምንድን ነው እምነት? ሁሌ እንደምለው እምነት በሌላኛው ወይም በሶስተኛው ወገን መተማመን ማለት ነው። ስራ ማለት አይደለም። በእርግጥ እምነት በስራ ይገለጣል። ምን ማለት ነው? በስራ መገለጥ ማለት ተፈውሰሃል ሲልህ ካመንከው በትክክል ተፈውሻለሁ ብለህ እርምጃዎችህን ሁሉ እንደ ተፈወሰ ሰው ታደርጋለህ ማለት ነው። እሱ ነው በስራ መገለጥ ማለት። እምነትህን ሰሞኑን የምታጠኑት ቃል በስራ ምን በለኝ ይላል፣ አሳየኝ። ስለዚህ በስራ ማሳየት ማለት እምነት ንግግርህም እርምጃህም ካመንከው ቃል ጋር እንዲስማማ ማድረግ ማለት ነው። ወይም ላመንከው ቃል ተገቢ ምላሽ መስጠት ማለት ነው። Corresponding action ይፈልጋል። ስራ ማለት እሱ ነው። የእምነት ስራ ነው። ስራ የምንለው የእምነት ስራ ነው። ምን ማለት ነው? ጌታ ለተናገረው ቃል አግባብ ያለው ምላሽ መስጠት። ለምሳሌ ተነስና ተመላለስ ካለህ እንዴት ብያለ ማለት ማለት ነው። መፈወሴን ቢያቅ ነው ብለህ ተነስተህ መራመድ ማለት ነው። ሂድና በቃ ተኛ ቢልህ አሁን እኔ ብለው ሂዶ የሚተኛ ሰው አለ? አረ ፓስተር ዘይት ስጠኝ ይላል። እጅን ጫንብኝ እንጂ ይላል። ሊያብራራልኝ ይሞክራል። እኔ አሁን እጅ እንኳን እየጸለይኩ እየጫንኩ እየጸለይኩ next ቀጥሎ ደግሞ ምንድነው የሚያደርጉት? በጆሮዬ መጥተው ያብራሩልኛል ችግራቸውን ማለት ነው። ግን በጌታ ስታምኑ ግን ሂደህ ተኛ ካላችሁ አይ የሚያውቀው ነገር አለ ብላችሁ ሂዳችሁ ትተኛላችሁ ማለት ነው። ተኝታችሁ እስክትነቁ የሚሆነውን የሚያውቀው እሱ ነው። የዚህ ሰው እምነት ታላቅ እምነት ነው። ጌታ ኢየሱስን ያስደነቀ፣ ትኩረቱን የሳበ እና ለሰዎች ደግሞ እንዲናገር ያስገደደው ነው። በዚህ መልኩ ነው ብዙ ሰዎች በተለያየ መልኩ እግዚአብሔርን impress ለማድረግ ይሞክራሉ። ልክ ነው። ሰው ጌታ ሰው ነው። እግዚአብሔር ሰው ነው። በአሁኑ ሰዓት እግዚአብሔር እኮ ሰው ነው። ደነገጣችሁ አይደለ? እግዚአብሔር ሰው ነው።
በእግዚአብሔርና በሰው መካከል ያለው አንድ ነው፣ እሱም ሰው የሆነ ክርስቶስ። ክርስቶስ እግዚአብሔር ነው አይደለም? አምላክ ነው። እንግዲያው አምላክ አሁን ምንድን ነው? ሰው ነው። ሰው ነው። ሰው እንደመሆኑ መጠን ሰዋዊ ችግራችን ይገባዋል። ሰዋዊ ስሜታችን ይገባዋል። ማህበራዊ ተቻችን ይገባዋል። እቺ ሴት አታልቅሽ ያላት ሴት አንድ ባሏ ሙቶባታል። ሁለት ያላት አንድ ልጅ እሱም ሞተባት አሁን እና ህዝብ ሁሉ አዝኖ መዓት ህዝብ ተሰብስቧል። ባሏ ሞቶ ደግሞ አሁን ልጇ ሞተ። ከዚህ በኋላ ማን አላት የሚል ሐዘን። ጌታ ኢየሱስ ክርስቶስ ለምን ታዝናላችሁ አላለም። አዘነላት ይላል። ምን አለላት ይላል? አዘነላት። የዕብራውያን ጸሐፊ የማይራራ ሊቀ ካህን የለንም ይላል። በነገር ሁሉ እንደኛ የተፈተነ ስለሆነ የማይራራ ሊቀ ካህን የለንም። እሱም እናት አለው፣ እሱም ወንድሞች አሉት። በስጋና በደም ከኛ ጋር ተካፍሎ ዝምድና የሚባለውን ያውቀዋል። አሁንማ ሞትንም ያውቀዋል። ሞትን ይቀምስ ዘንድ ነው የሚለው እኮ። ሞትንም ቀምሶታል አብሮት። ረሃብን ቀምሷል፣ ብቸኝነትን ቀምሷል፣ ሐዘንን ቀምሷል። So እቺ ሴት አንድ ልጇ ሲሞት አዘነላት እና አታልቅሺ አላት። አታልቅሺ ሲላት በእርግጥ የሚያደርገውን ስለሚያውቅ ነው። የእንባዋን ምንጭ ሊያደርቅ ነው። I think ከዛ በኋላ መሳቅም ማልቀስም ሁለቱንም የምትችል አይመስለኝም። እናንተ ብትሆኑ አስቡት። ታሞ የነበረ ቤተሰባችሁ ሞተ። የሞተውን ግን ጌታ አስነሳላችሁ። በእርግጥ የእናንተ ካልሆነ አሁን ላይሰማችሁ ይችል ይሆናል፣ አይታወቅም። ችግራችን እሱ ነው። በቃ እዚሁ ፊታችን ካልሆነ የሌላ ሰው ሞትም የሌላ ሰው መከራም የማይሰማን ጊዜ ላይ ነው ያለነው አሁን። እና አንዳንዴ መልእክቱም ሁሉ ላይገባን ሁሉ ይችላል ማለት ነው። ከዘመኑ ክፋት የተነሳ መልእክቱ ራሱ ላይገባን ይችላል። አዘነላት የሚለው ሁሉ ትርጉም ሁሉ ላይሰጥ ይችላል በአሁኑ ዘመን። ለምን? ሐዘን እኮ የጠፋበት ጊዜ ነው። ሰው ለሰው የማያዝንበት፣ በቃ ተኝቶ የሚያድርበት። አይገርማችሁም? በአሁኑ ሰዓት በጣም የሚገርም ነው። ሞት በጣም የረከሰበት ጊዜ ነው። ግን ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ያን ሰውዬ ትልቅ የሆነውን እምነቱን አይቶ ፈወሰው። እችን ግን ችግሯን አይቶ ፈወሳት። እኔ በዚህ ጌታ አምናለሁ፣ እናንተን አላቅም። ይህ ጌታ ግን መደበኛ መስመርን ጥሶ የሚታደግ ነው። መደበኛው መስመር እምነት ነው። ሰው የሚድነው በምንድን ነው? በእምነት ነው። የሚፈወሰው በምንድን ነው? ይሄን እንዳደርግ ታምናለህን? አዎ አምናለሁ። እንግዲያውስ እንደ እምነትህ ይሁንልህ። ይሄን እንዳደርግ እንድችል ታምኛለሽን? አምናለሁ። እንደ እምነትሽ ይሁንልሽ እያለ ነው የፈወሰው። እዚህ ጋር ግን እምነትም አልጠየቀም። እንዳስነሳልሽ ትፈልጊያለሽ ወይም አላላትም። እሷም አልጠየቀችውም። እንደሚመስለኝ ሊቀብሩት እየሄዱ ነው። ምክንያቱም ቃሬዛ አለ። ነካው ይላል። የተሸከሙት ሰዎች ነካ አድርጎ አስቆማቸው። እየሄዱ ነው። ዛሬ እነግራችኋለሁ፣ ወደ መቃብር እየወረደ ያለ ነገራችሁ በሕይወት መኖር ይችላል። በእሱ ርኅራሄ፣ በርኅራሄው ግን እመኑ። የለኝም አትበሉ። ጌታ ለምን ተውከኝ አትበሉት። እሱ ሩሩህ አምላክ ነው። ሩሩህ አምላክ ነው። ጣልቃ ገባ፣ አስቆማቸው። ዛሬ ጌታ ለአንድ ሰው ጣልቃ ይግባለትና ወደ ሞት መቃብር እየሄደ ያለን ነገር ያስቆምላችሁ በኢየሱስ ስም። እየሄዱ ነው። ጌታ ግን ጣልቃ ገባና ነካ አድርጎ አስቆማቸው። በጌታ በኢየሱስ ስም ወደ ጥፋት እየሄደ ያለ ሕይወት ዛሬ ይቁም በጌታ በኢየሱስ ስም። ቤታችሁ ያለ ልጃችሁ ሊሆን ይችላል፣ የልጅ ልጃችሁ ሊሆን ይችላል። ማንኛውም ወደ ሞት እየወረደ ያለ በስጋዊ በሽታ ይሁን፣ በመንፈሳዊ ችግር ይሁን፣ ዛሬ ጌታ ጣልቃ ገብቶ ያስቆመዋል። ጣልቃ ገባላት፣ በርህራሄው፣ በርህራሄ ጣልቃ ገባላት። የእግዚአብሔር ምሕረት በሰዎች ድካም ውስጥ ጣልቃ ይገባል። የእግዚአብሔር ምሕረት እኛ ጣልቃ ገብቶልን ነው ዛሬ እዚህ ያለነው እኮ። ሁላችን እኮ ወደ ሞት የምንነዳ ሰዎች ነበርን። እርሱን በማናውቅበት ወራት ግን ጌታ ጣልቃ ገባና መንገዳችን ዘጋብን አደለ? አንዳንዶቻችሁ እኮ ወደ ጌታ የመጣችሁት መንገዱን ራሱ ጣልቃ ገብቶ ዘግቶባችሁ ነው። መሄጃ ሲጠፋችሁ ነው የመጣችሁት። ለምን? ወደ ሞት እየሮጣችሁ ስለነበረ። ቢሳካላችሁ ሞታችኋል፣ ቢከናወንላችሁ ሞታችኋል፣ ቢሆንላችሁ አብቅቶላችሁ ነበረ። ጌታ ግን መጥቶ ስኬት ከሚመስል የሞት መንገድ ጣልቃ ገብቶ አስቆማችሁና አቅጣጫ ያስቀየራችሁ፣ ወደ እርሱ ፊታችሁ ዞረ። ጌታ ስሙ ይባረክ። ዛሬም ጌታ በአንድ ሰው ሕይወት ጣልቃ ይገባል። ወደ ሞት እያዘቀዘቀ ያለ ሰው፣ የሞት ቁልቁለትን የተያያዘ ሰው ጋር ጌታ ጣልቃ ይገባል። አንዴ ጥሩ ሁኔታ ላይ አልነበርኩም። በ1998 አካባቢ በእኛ በኢትዮጵያ አቆጣጠር እና እጸልያለሁ። Actually ግን ነገሮቼ ሁሉ ጥሩ አልነበሩም እና ጌታ አንድ ነገር አሳየኝ። በጣም ቁልቁለት ስወርድ ማለት ነው። ቁልቁለት ስወርድ በዛ ቁልቁለት ውስጥ ደግሞ ከኔ በፊት የወረደ ሰው አሳየኝ፣ እየቀደመኝ እየቀደመኝ የሚሄድ ማለት ነው። እና ያ ሰው already ያን ቁልቁለት የወረደ ሰው ነው። I know የዛን ሰው ሕይወት አውቃለሁ፣ ችግሩን አውቃለሁ። እኔ ደግሞ ከኋላው እየተከተልኩኝ ያን ቁልቁለት እወርዳለሁ። ከዛ ግን የሆነ ቦታ ላይ ደነገጥኩኝ። ቁልቁለት እየወረድኩ ነው። እንደገና ያን ሰው እየተከተልኩ ነው። አባነነኝ ማለት ነው። ጣልቃ ገባ። እየሄድክ ነው፣ ቁልቁል እየወረድክ ነው። ከዛ ባነንኩ ማለት ወደ ሕሊና የተመለስኩ ማለት ነው። ጌታ ገባ መሀሌ ላይ ማለት። ባይሆን ኑሮ የዛሬውን ተስፋሁንን አታገኙትም ማለት ነው። አታገኙትም። ክብር ለጌታ ይሁን። ጣልቃ ይገባል ጌታ በሰዎች የሞት ጉዞ ውስጥ ወደውም ሳይወዱም አውቀውም ሳያውቁም በበሽታም ይሁን በማንኛውም። ዛሬ በጸሎታችንም ሰዓት ማምነው ድምፄን የምትሰሙ ማምነው ይሄን ድምፅ እንኳን ስትሰሙ እግዚአብሔር ጣልቃ ይገባላችኋል። እኔም ማምነው እጅ ተጫነባችሁም አልተጫነባችሁም ዛሬ ይሄን የምስራች ስትሰሙ ጌታ እያላችሁ ያለ እየሞተ እያዘቀዘቀ እየወረደ እየጨለመ ባለ ነገራችሁ ላይ ጣልቃ ገባሁ እያላችሁ ነው። ጣልቃ ገባሁ እያላችሁ ነው። ክብር ለስሙ ይሁን። ከዚህ በኋላ ዝናው ወጣ እና ዮሐንስ ጥያቄ ፈጠረበትና ላከ። ምን ጥያቄ እንደፈጠረበት ምክንያቱ ባይገባኝም ወይ ደቀ መዛሙርቱ እንዲያምኑ ፈልገው ይሆናል። ሂዱና የምትመጣው የተባልከው መሲህ አንተ ነህ ወይስ ሌላ መሲህ እንጠብቅ? በኢሳይያስ ምዕራፍ 35 መሲሁ በመጣ ጊዜ እውሮች ያያሉ፣ ዲዳዎች ይናገራሉ፣ ሽባዎች እንደሚዳቋ ይዘላሉ ተብሎ ተጽፏል። ያን ያውቃል። ስለዚህ ይህን ዜና እየሰማው ስለሆነ ያ ይመጣል የተባልከው መሲህ አንተ ነህ ወይስ ሌላ እንጠብቅ ያን የሚያደርግ ብሎ ሁለት መልእክተኞችን ላከ። በሚቀጥለው አርብ ያልኳችሁ ይሄን ጸሎት ነው የምንጸልየው። ከዛ እነዚህ ሁለት ሰዎች ሲመጡ አላወራም። ቁጭ አድርጎ ወሬ አላወራቸውም። በእነሱ ዓይን ፊት ዲዳዎችን ፈወሰ፣ ደንቆሮችን ፈወሰ፣ ሽባዎችን ፈወሰ፣ ሙታንን አስነሳ። ከዛ ምን አለ? ሂዱና ለዮሐንስ አሁን ሳደርግ ያያችሁትን ንገሩት። ይህን የሚያደርገው ማን እንደሆነ ያውቃል ማለቱ ነው።
ሂዳችሁ ጌታ ምን አለ ለሐዋርያቱ ሲናገር፣ ባያችሁት ነገር ምስክሮቼ ትሆናላችሁ አለ። እስኪ በሉ ጎናችሁ ያለውን ሰው ባየኸው ነገር ምስክር ትሆናለህ በሉት። ያ ደግሞ የሚሆነው የእግዚአብሔር ኃይል በቅዱሳን መካከል ሲሰራ ነው ወገኖቼ። የጌታ የኢየሱስ ክርስቶስ አገልግሎት የ demonstration አገልግሎት ነበረ። የሰርቶ ማሳየት አገልግሎት ነው። የወሬ አገልግሎት አልነበረም። የወሬ አገልግሎት አልነበረም። ለምንድን ነው የምንጸልየው? ከወሬ ወደ ሰርቶ ማሳየት እንድንለወጥ ነው። በአሁኑ ጊዜ social media ሁሉ ወሬ ነው። የተሻለ መሆን ትፈልጋላችሁ? እንግዲያው ሰርቶ የሚያሳይ ሆኖ በኢየሱስ ስም። ማውራት talk is cheap ይላል። ማውራት ቀላል ነው። Living Word የሚባለው መጽሐፍ ቅዱስ ትርጉም ወይም ሕያው ቃል ተብሎ የተተረጎመው ምን ይላል መሰላችሁ? ማውራት ቀላል ነው አለና ይላል፣ አንተ ሰው አልጋህን ተሸክመህ ሂድ አለው አለ። ማለት ዝም ብሎ ጌታ ምሮሃል ማለት ቀላል ቃል ነው። ዝም ብሎ መኪና ሰጥቶሃል ማለት ቀላል ቃል ነው። ዝም ብሎ የዛሬ ዓመት ይታየኛል ቤት ይሰጥሻል እልልል ቀላል ነው። ሰርቶ ማሳየት ግን talk is cheap፣ ርካሽ ነው። የዛሬ 5 ዓመት ብዙ ሰው cheap የሆነ talk ሰምቶ ዛሬ ቤቱ ተቀምጧል። እኔ ያኔ ተናግሬያለሁ። ዛሬ የምትሰሙት ነገር ከጥቂት ዓመታት በኋላ ወይኔ እያላችሁ ቤት ትቀመጣላችሁ። ሶስት አይነት ሰዎች ብዬ ተናግሬ ነበር ያኔ። አንደኛው ወይኔ በቃ ሌቦች ናቸው እነዚህ ዋሹን እኮ ብሎ ከ3 ዓመት በኋላ 3 ዓመት አይቶ ማለት ምንም እንዳልመጣ ሲያይ ቤቱ ሂዶ ቁጭ የሚል ትውልድ እና ተቃዋሚ የሚሆን እያልኩ ተናግሬያለሁ። የዛሬ ያኔ ማለት ነው ከኮቪድ በፊት። እየሰማችሁ ነው። እንደዛ እንዳይሆን ትውልዱ ካስፈለገ ሰርቶ የሚያሳይ የእግዚአብሔር ኃይል ነው። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ፣ ከዛ ምስክሮቼ ትሆናላችሁ። ሐዋርያትም የጌታን ትንሣኤ በታላቅ ኃይል መሰከሩ ይላል። የጌታን ትንሣኤ መሰከሩት እንዴት ነው? በታላቅ ኃይል። የምትመሰክር ቤተ ክርስቲያን መነሳት አለባት። እናንተ አሜን ባትሉም ግን እንጸልያለን፣ እንጸልያለን። በታላቅ ኃይል። Talk አይደለም የሚያስፈልገው። Talk በጣም ያስገርማል። አደገኛ የወሬ ዘመን ነው ያሁኑ። በቃ የሚገርም፣ እናንተ ምንም መናገር እስካትችሉ ድረስ ሰዎች ይናገራሉ። Even ልታማክሯቸው ወደ ቢሮ መጥተው እኮ ከእናንተ በላይ ነው ጥቅሱ የሚጠቅሱት፣ ከእናንተ በላይ ነው ወሬውን የሚያወሩት። ለማን ነው ምጸልየው? እሱ እጅ ይጫንብኝ ወይስ እኔ ልጫንበት እስክትሉ ድረስ እኮ ነው ትውልዱ አሁን። Talk is cheap በአሁኑ ሰዓት በእውነት። ኢየሱስ ግን ምን አለ? ያያችሁትን ሂዱና ለዮሐንስ ምን በሉት? ንገሩት፣ ንገሩት፣ ያያችሁትን ንገሩት። ከዛ ይገባዋል ማን እንደሆነና ማን እንደሚጠብቅ ይገባዋል። ለዛ እኮ ነው መሲሁን አገኘ ነው እኮ ያሉት፣ ያዩትን አይተው ነው። ማን ነው ጌታ እንዲገለጥ የሚፈልግ? በክብሩ እንዲገለጥና በቃ አየነው ከዚህ በኋላ እንዲባል። ቤተ ክርስቲያን የሰርቶ ማሳያ ጣቢያ ነው መሆን ያለባት። የወሬ ጣቢያ አይደለም መሆን ያለባት። ወሬ በአሁኑ ዘመን ልዩ አገልጋይ መሆን ከፈለጋችሁ ልዩ ወሬ ይዞ ለመውጣት አይደለም መነሳት ያለባችሁ። ልዩ የሆነውን የእግዚአብሔርን ክብር ይዛችሁ መውጣት አለባችሁ። ወሬ አይደለም። የሆነ ነገር የዝላይ አይነት፣ የአወራር አይነት፣ የቃላት ብዛት አሁን እናንተን እውነተኛ አያደርጋችሁ። ማት እንደሱ የሚያወሩ ሰዎች አሉ። ያወራ ሁሉ ግን ማድረግ አይችልም። ማድረግ የሚችለው ከጌታ ጋር ያለ ሰው ብቻ ነው። ጌታ ከእሱ ጋር፣ ጌታም ከእነሱ ጋር ይሰራ ነበረ። በሚከተሉትም ታምራቶች ቃሉን ያጸና ነበር። ስለዚህ ማን ነው ብትሉ ያወራ ሳይሆን ጌታ አብሮት ያለ ሰው ነው። ጌታ አብሮት የሚሰራ ሰው።
እሱ ነው ሕያው ምስክር። ጌታን በታላቅ ኃይል አዳኝነቱን፣ ፈዋሽነቱን፣ ታዳጊነቱን በዚህ ዘመን በወሬ ብቻ መመስከር አንችልም። ወሬ ረክሷል በጣም። ትልልቅ ቃል ይናገራሉ እነሱ ግን ውሃ የሌለባቸው ደመናዎች ናቸው የሚለው ይሁዳ አሁን እኛ ጋር በጣም ሞልቷል። ትልልቅ ቃል የምንናገር ግን ውሃ ያልቋጠረ ደመና ነን በአሁኑ ጊዜ። ውሃ የቋጠረ በረከትን የሚያወርድ ማን ነው ብትሉ በየ social media ው እየወጣ የሚለፈልፍ ሳይሆን ከጌታ ጋር በጓዳው የሚቆይ ሰው ነው። ምን አይነት አሳፋሪ ዘመን እንደመጣ! እየሰማችሁ ነው ወይ? እየሰማችሁ ነው ወይ? ድሮ ማለት ነው። ይሄ ቴሌቪዥን ከተከፈተ CMTV 7 ዓመት I think ሆነው፣ no፣ 8 ዓመት ሊሆነው ነው። ከሱ በፊት ሰዎች ሁሉ መጡና ትምህርትህ በጣም አሪፍ ነው፣ እንዳሁኑ አይደለም ማስተምረው፣ በጣም አስተምራለሁ እና አሪፍ ነው እና ቴሌቪዥን ላይ ለምን አትወጣም አሉኝ። ቴሌቪዥን ነው የሚባለው አልኳቸው፣ ሬዲዮ አይደለም። ቴሌቪዥን ላይ ከወጣው የሚታይ ነገር መኖር አለበት ማለት ነው። የሚወራ ብቻ መሆን የለበትም። ቴሌቪዥን፣ vision የሚለው የሚታይ፣ tele ማለት የራቀ ማለት ነው። Somewhere somebody ቁጭ ብሎ እኔ የማደርገውን ማየት አለበት፣ ማየት አለበት። እኔ ማወራውን ካስፈለገ ሬዲዮ በቂው ነው፣ ወይም የሆነ በራሪ ወረቀት በቂው ነው። ለምንድን ነው ቴሌቪዥን? ያኔ 10,000 ዶላር ነበረ፣ 11,000 ዶላር፣ 11,000 ዶላር በወር የምከፍለው ለምንድን ነው? በ2009 ዓመተ ምህረት ግን እግዚአብሔር የሚታይ ነገርን አመጣ። የሚታይ ነገርን እንዳመጣ መድረክ ላይ እያለሁ ውጪና ድምፅሽን አሰሚ አለ። ውበትሽን አሳይ። Grace ማለት ነው። በአንቺ ያስቀመጥኩትን ጸጋ፣ በአንቺ ያስቀመጥኩትን ኃይል፣ እየሆነ ያለውን ውጭና ምን በይ አሳይ፣ አሳይ። ቴሌቪዥን የጀመርነው ለማሳየት ነው። ለማሳየት ነው፣ ለማውራት አይደለም። ምን ለማድረግ ነው? ወደዳችሁም ጠላችሁም ለማሳየት ነው CMTV የተከፈተው። ኢየሱስ ክርስቶስ ፈዋሽ መሆኑን፣ ነፃ አውጪ መሆኑን፣ አዳኝ መሆኑን፣ ታዳጊ መሆኑን፣ አሁንም ሕያው መሆኑን፣ አሁንም ኃይሉ እንደሚንቀሳቀስ ለማሳየት ነው። በቃ ቴሌቪዥን ለማሳየት ነው። እዩ ነው። እና ያኔ እንዴ ሁለተኛ እኔ እግዚአብሔር ሕዝብ ገና አልሰጠኝ፣ ያልሰጠኝን የሌላ ሕዝብ ወጥቼ እኔ ማን ነኝ? ሁለተኛው ነገሬ ማለት ነው። ማን ነኝ እኔ? እንዴ ጉባኤ ላይ ሰው መምጣት እየደበረው እኔ ሚዲያ ላይ ደግሞ ወጥቼ የምለፈልፈው ማን ነኝ? እዛ አልሰማኝ ያለኝን መንደሬ፣ ከዛ ደግሞ አደባባይ ላይ መጀመሪያ በመንደር ተሰማ ማለቴ እኮ ነው። ራሴን ነው፣ እኔ ማንንም አይደለም። ያኔ ያልኩትን ነው። ፓስተር ሩት ታውቃለች። ካልሰማችሁኝ እንዴት እላለሁ? ያልኩትን ነው። እኔ ማንንም እየፈረድኩ አይደለም፣ ባሽሙርም እየተናገርኩ አይደለም። Just ራሴን ያልኩትን ነው የምነግራችሁ። So ጩኸቴ ምን ነበረ? ኢየሱስ በትክክል አዳኝ ከሆንክ አዳኝነትህ በተግባር ይገለጥ፣ ፈዋሽ ከሆንክ ፈዋሽነትህ በተግባር ይገለጥ። እኔን ደግሞ ልከኸኝ ከሆነ መላኬ እና ይሄ በአንተ approved ከሆነ እስኪ miracle። Miracle ማለት in any way በ finance ማለት ነው። በማንኛውም ጌታ ከላካችሁ አብሮነቱን መመስከር አለበት። የሆነ ልመና አያስፈልግም። ልመና፣ የገንዘብ ልመና፣ የትራንስፖርት ልመና፣ የቤት ኪራይ ልመና፣ የዛ ልመና አያስፈልግም። If he sent you፣ እናንተ ልኳችሁ ከሆነ አብሯችሁ አለ ማለት ነው። እሱ አይሸኝም፣ አብሮ ነው የሚሄደው ሁልጊዜ። ሸኝ አይደለም ጌታ ኢየሱስ፣ አብሮህ ነው የሚሄደው። እኔ ካንተ ጋር እሆናለሁ ብሏል። አንተ ጋር እሆናለሁ ብሏል። ስለዚህ ምልክቶችን ማየት አለብኝ፣ ማየት አለብኝ አብሮኝ መሆኑን። ቤተ ክርስቲያን የምታወራው ክርስቶስ አብሯት መሆኑን ማየት አለባት።
ሰዎች ማየት አለባቸው። እስኪታይ ድረስ መፈራረድ አይደለም፣ መናናቅ አይደለም፣ መጮህ ነው የሚያስፈልገው ወደ እግዚአብሔር። አሁን የት አለ ነው የሚለው ሰው። የት አለ ከምትል አንተም የሆነ በጌታ ከሆንክ በአንተም ነው መታየት ያለበት። ቤተ ክርስቲያን እኮ ምንም የላትም። አንተ ነህ ቤተ ክርስቲያን። አገልጋዮች እኮ ዝም ብለው ነው። አንተ ነህ አገልጋይ እኮ፣ አንተ ነህ አገልጋይ። ራርተን ምን እናርግላቸው ለሰዎች? እንቅበራቸው ወይስ እናስነሳቸው? ማስነሳት ነው ያለብን። ከመቅበር መውጣት አለብን። ማስነሳት አለብን። ግን ልክ አለው፣ የጸሎት ልክ አለው። ያ እዛ ደረጃ የመሰጠት ልክ አለው። ኢየሱስ ክርስቶስ totally ሙሉ በሙሉ የተሰጠ ነበረ፣ የአባቱን ክብር ለማንጸባረቅ ሙሉ በሙሉ የተሰጠ ነበር። ያለ ገደብ ያለ ልክ ነበረ እግዚአብሔር አብ በእርሱ በኩል የሚገለጠው። የእሱ ርኅራኄ ይገለጣል። የአባት ርኅራኄ፣ የአባት ቸርነት፣ የአባት በጎነት፣ የአባት መልካምነት ያለ ገደብ ያለ ከልካይ በክርስቶስ ኢየሱስ ሁልጊዜ ማለት ሌትም ቀንም በመንገድም በምኩራብም ሁልጊዜ ይገለጣል። እኛ እንደሱ አይደለንም። በጣም በጣም በኃይል የሚያገለግል የነበረ ሁሌ የማነሳው ጆን ጂሌክ የሚባል ሰው አንድ ጊዜ በሮም ሀገር ካቶሊኮችና ይሄ በልዩ ልዩ ስነ ልቦናዊ ወይም ደግሞ አይነ ወይ ምናምን አይነት መንገድ ሰዎችን እንፈውሳለን። አንዳንዶቹ በመርጨት፣ በመስጠት፣ በሚጠጣ ነገር፣ ሌሎቹ ደግሞ hypnotize በማድረግ ፈውስን እናገለግላለን የሚሉትን ጠሩና ከዛ ደግሞ ከፕሮቴስታንት ደግሞ በ divine healing፣ በመለኮታዊ በእግዚአብሔር ኃይል እፈውሳለሁ የሚለውን ሰው ጆን ጂሌክን ጠሩት ማለት ነው። እና ለነሱም አምስት አምስት ማለት ያበቃላቸው ሞት ከዚህ በኋላ እየጠበቁ ያሉ ሰዎችን ለሁሉም ሰጧቸው ማለት ነው። እና የሁሉም ሰዎች አልሰራላቸውም። ጆን ጂሌክ ጋር የመጡ ግን አምስት ሰዎች ማለት ለመሞት ቀናትና ወራት የቀራቸው ናቸው፣ በሐኪም የተረጋገጠ ማለት ነው። እና ጆን ጂሌክ አምስት ሰጡት። አምስቱን ጸለየላቸው በዛ ሁሉ ሰው ፊት ማለት ነው። ከአምስቱ ሶስቱ immediately በሽታቸው ለቀቃቸው፣ ነፃ ሆነው በዛ በማያምነው ሰው ሁሉ ፊት ለተግዳሮት እኮ ነው የመጣው። ነፃ ሆነው ሄዱ። አንደኛው recover አደረገ ማለት የተጸለየለት ጊዜ ተሻለው፣ በማግስቱ እየለቀቀው ሄደ። ከዛ ፍጹም ነፃ ሆነ። አንዱ ብቻ ሞተ። በጣም የሚገርም የእግዚአብሔር ሰው ነበር ይሄ ሰው። የእግዚአብሔር ኃይል like እንደ መብረቅ በእኔ ውስጥ ይሄዳል የሚል ሰው ማለት ነው። ግን አንድ ሰው ሞተበት። Still ግን he was successful። በጣም የሚገርመው፣ በጣም የሚገርመው ጌታ ኢየሱስ ግን አንድም ሰው ሞቶበት አያውቅም። አንድም ሳይሳካለት የቀረ የጸሎት ጊዜ የለም። ለበሽተኞች የዳሰሱት ሁሉ ተፈወሱ ይላል። የዳሰሳቸው ሁሉ ተፈወሱ ይላል። ጌታ ስሙ የተባረከ ይሁን። እየሰማችሁ ነው ወይ? ጴጥሮስም እንደዛው ነበረ። አሁን በእኛ ዘመን rate ኣችን በጣም የወረደ ነው። የምንጸልይላቸው ሰዎች ብዙ ናቸው፣ የሚፈወሱት ጥቂት ናቸው። ቤተ ክርስቲያን totally የማይፈወስበት ሁኔታ አለ። እና ሌላ መሲህ እንጠብቅ እንጠብቅ ወይ? ጥያቄው ወደዛ እንደሚመጣ ታውቃላችሁ። ጥያቄው ማንን እንጠብቅ ሲል አሳየና እንግዲህ ፍረድ አለው። አሁን እኮ ቤተ ክርስቲያን ወደዚህ ድንቅና ታምራት ካልገባን ምን ወደ መሆን እንመጣለን? ሌላ ወደ መጠበቅ እንመጣለን ማለት ነው። ኢየሱስን ካላከበርነው ሰዎች ሌላ መሲህ ይጠብቃሉ። ሐሰተኛው ይመጣና ጠራርጎ ይወስዳቸዋል። እኔና እናንተ እያለን ግን ኢየሱስ በቤታችን ሕያው መሆን አለበት። አሜን። ለዚህ የሚነሳ ማን ነው? አላችሁ? ከኔ ጋር ናችሁ? ጊዜ የሄደብኝ ነው። ግን የለቅሶና የዋይታ የመከራና የስቃይ መከራ፣ ስቃይ፣ ዋይታ፣ ለቅሶ reality ነው ወገኖች። በዚህ ዘመን በምድር ዘመን ሁሉ ልክ ማጨድና መዝራት ሕግ እንደሆነ ሁሉ ሞት፣ ስቃይ፣ መከራ ሕግ ነው። ልናስወግደው የማንችለው ነገር ነው። የዚህ እችን ሴት አይቶ አዘነላት። ግን ያልደረሰላቸው ብዙ አሉ። በየቦታው፣ በየመንደሩ፣ በየሰፈሩ በመከራ በስቃይ። ዛሬ እንኳን እናንተ ደስተኞች የሆናችሁ ካላችሁ ትናንት ሐዘንተኞች ነበራችሁ። ዛሬ ጤነኛ ካላችሁ ትናንት ታማችሁ ታውቃላችሁ። ዛሬም የታመማችሁ አላችሁ። የምድር እውነታ ነው ይሄ።
የሰው ልጅ የገባበት ስቃይ ምንድን ነው ምክንያቱ ካላችሁ በጣም ግልጽ ነው። ይሄ ሰውን ይህን ባደረግ ጊዜ ሞትን ትሞታለህ ብሎ ማስጠንቀቂያ እንደሰጠው ሁላችን እናስታውሳለን። ጌታ እግዚአብሔር አምላክ በዘፍጥረት ምዕራፍ 2 16 17 ገና ከመጀመሪያው ማለት ነው። ይህ ሁሉ ሳይሆን እግዚአብሔር አምላክ ሰውን ማስጠንቀቂያ ሰጥቶት ነበር። እንዲህ ወዳለ አዘቅት ውስጥ ትወድቃለህና ተጠንቀቅ ብሎት ነበር እግዚአብሔር ሰውን። ሰው ግን ያን ማስጠንቀቂያ አልሰማም። ዘፍጥረት ምዕራፍ 2 ቁጥር 16 እና 17 እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው ወይም አስጠነቀቀው፣ ከገነት ዛፍ ሁሉ ብላ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ዛሬ ሌላ መልእክት አለኝ፣ በደንብ ስሙኝ። ዲያብሎስ ደግሞ ሰውን ሌላ ምክር ሲመክረው እናያለን። በዛ ሰዓት ማለት ነው። ምን አይነት ምክር? አሁን ዲያብሎስ የዘመኑን ወጣቶች እንደሚመክረው በየሚዲያው ማለት ነው። እንደዛ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ይልቅ ተንኮለኛ ነበር ይልና ሴቲቱን ምን አለ? በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አለ እባብ። ሴቲቱ ደግሞ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት ሞትን አትሞቱም። የክፉ ምክር ይሄ ነው። ኃጢአት ስታደርጉ ጌታን መከተል ስታቆሙ ምንም አይመጣባችሁም ነው የሚለው። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ በሃይማኖት ሊያደነቁራችሁ ነው እንደማለት ነው። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏ ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። ምን ማለት ነው? ሀፍረት፣ ውርደትና ጥላቻ ገባ። ሀፍረት፣ ውርደት፣ shame and guilt መጣ። የኃጢአተኝነት ስሜት፣ ከአምላክ ጋር የመለያየት ስሜት፣ እርስ በርስም የመለያየት ስሜት፣ ሁለት የመሆን፣ አንድ ነበሩ፣ ሁለት የመሆን፣ አንዳቸው የአንዳቸውን እርቃን ማየት አፈሩ። እንዲህ አይነት ነገር ያን ቀን ሀ ብሎ በሰው ልጆች ሕይወት ጀመረ። የጅማሬ ቀን ነው። እግዚአብሔር ያላቸው በበላችሁ ቀን ሞትን ምን ትላላችሁ አለ፣ ትሞታላችሁ አለ። ስለዚህ ሞት በዛን ቀን በተሳሳቱ ስህተት አማካኝነት ወደ ሰው ልጅ ገባ። እቺ ቅድም ልጇ ሞቶ ስታለቅስ ያያቸዋት አሁን ሕይወት መጥቶ አስነሳላት እንጂ ሞት ነው እሱ። ያኔ በዚህ ጊዜ የገባ ሞት ዛሬ በየቤቱ እያስለቀሰ ያለ፣ በየቤቱ የሰውን ወገብ እያስጎበጠ ያለ ሞት የምንለው ያን ቀን መግቢያ ያገኘ ነው። እንደ አንድ ዘር ማለት ነው። ባህር ዛፍ ወደ ኢትዮጵያ ሲመጣ አንድ ዘር እንደመጣ ነው ሁሌ የሚሰማው። ባህር ዛፍ የተባለ ከባህር ማዶ ምኒልክ አምጥቶ የተከለው ስለሆነ ነው። ሲመጣ አንድና ወይ ሁለት ወይ ሶስት ነው የነበረው። አሁን ኢትዮጵያን ሁሉ ሞልቷል። ሞትም በኃጢአት አማካኝነት ወደ ዓለም እንደዚሁ ትንሽ ሆኖ ገባ። ከዛስ ወደ የሰው ሁሉ ደግሞ ደረሰ። ግን ሞት ብቻውን አይደለም። ሞት ብቻውን አይደለም። ያዕቆብ መልእክት ላይ እንደዚህ ይላል፣ ምዕራፍ 1 ቁጥር 14 እና 15፣ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ልክ ሔዋን እንደተፈተነችው ማለት ነው። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ሔዋን ምኞት አደረባት። ዲያብሎስ ይሄን ብትበይ እኮ እንዲህ ይሆንልሻል፣ እንዲህ ትሆኛለሽ ሲላት፣ ሲያሳያት አየችና ተመኘችው። ያ ምኞት ቀጥሎ በውስጧ እግዚአብሔር ያላትን ቃል ታውቃለች። የመተላለፍ ፍላጎት አሳደረባት። እግዚአብሔር የተናገረውን ነገር እምቢ የማለት እና ምኞቷን የማግኘት፣ ምኞቷን የመጨበጥ ፍላጎት በውስጧ አደረ። ከዛ ያ ፍላጎት ደግሞ ሲውል ሲያድር ጠነከረ፣ በረታ።
እግዚአብሔር ከተናገራት ድምፅ አየለ። አውቃለች ብለዋለች እኮ ለዲያብሎስ፣ እግዚአብሔር አለ አትብሉ አትንኩትም ብላለች። አሁን ግን ዲያብሎስ መጣና አይ አትሞቱም። ከዛ ግን ስታየው ለመብላት ለማየት የሚያስጎመጅ፣ ለመብላት ለዓይን ያማረ፣ ለመብላት የሚያስጎመጅ እንደሆነ ተመለከተች ይላል። ምኞት የሚባል ነገር ውስጡ አደረ። ያ ምኞት መተላለፍን አመጣባት። እግዚአብሔር የተናገራትን ነገር ጥሳ የመሄድ፣ ልክ አጥር ጥሶ እንደመሄድ፣ በር ሰብሮ የመውጣት፣ የተቆለፈን በር ሰብሮ የመውጣት፣ አደገኛ የሆነ የወንጀል ስራ ውስጥ ማለት ነው የመግባት ፍላጎት ውስጥ አስገባት። ብዙዎች መስኮት ዘለው፣ በር እንትን ብለው፣ ቁልፍ ሰርቀው ሁሉ ሳይቀር ከቤተሰቦቻቸው ወጣቶች ዘለው ሄደው የሆነ ነገር አድርገው ይመጣሉ፣ ወይ ደግሞ ገንዘብ ሰርቀው። ምኞት ነው እሱ። Transgress እንዲያደርጉ፣ አጥር ዘለው እንዲሄዱ ያደርጋል። የሚሞቱ አይመስላቸውም። ሰይጣን አትሞቱም ይላቸዋል። ዘመናዊ ትሆናላችሁ ይላቸዋል። በቃ እንደዚህ አሁን በዓለም ላይ እንዳሉት ሰዎች በቪዲዮ በፊልም እንደምታዩቸው ትሆናላችሁ ይላቸዋል። ግን ወደ እነሱ ሕይወት ሞትን እያመጣ እንደሆነ አያውቁም። ሞት ግን ከዚህ ላይ ሲናገር step ኦች አሉት። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች። ምኞት ምንድን ነው የምትጸንሰው? ኃጢአትን ትጸንስና ትወልደዋለች። ጊዜ ይወስዳል ማለት ነው። በአንድ ጊዜ የሚወድቅ ሰው የለም። በነገራችን ላይ ምኞት ጸንሳ ኃጢአትን ምን ትላለች? ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። ኃጢአት ደግሞ ታድጋለች። ምን ማለት ነው? በሰውዬ ውስጥ አዳምና ሔዋን ኃጢአት አደረጉ። መጀመሪያ ተመኙ፣ ከዛ ኃጢአት አደረጉ። ከዛ በኋላ የመጀመሪያ ምልክት አዩ። የመጀመሪያ ልክ በሽታ ሲመጣ like ሙቀት፣ መንቀጥቀጥ፣ ማስነጠስ እንደሚጀምረው መጀመሪያ እርቃናቸውን አዩ፣ ዓይናቸው ተከፈተ፣ ምልክት ነው። ኃጢአት ግን በእነሱ ውስጥ ቀን እያገኘ ሲሄድ ግን እየበረታ መጣ። ለምን? ኃጢአት ገባ ነው የሚለው። ወደ ሰው ሁሉ በአንድ ሰው ምክንያት ኃጢአት ምን አለ ይላል የእግዚአብሔር ቃል። በአንድ ሰው ምክንያት፣ በአዳም ማለት ነው። ሮሜ ምዕራፍ 5 ቁጥር 12፣ በአንድ ሰው ምክንያት ኃጢአት ወደ ዓለም ምን አለ ይላል? ገባ። አንድ ሰው ተመኘ፣ በሱ በኩል ኃጢአት የሚባል ወደ ሰው ልጆች ሁሉ ገባ። ኃጢአት እየዋለ እያደረ በሰው ልጆች ውስጥ ሲመጣ ምን መጣ ማለት ነው? ሞት የሚባል መጣ። የመጀመሪያው ሞት ብልጭ አለ። ቃየል ወንድሙን አቤልን ገደለው። ወላጆቹ ሞት አይተው አያውቁም። ከዛ በግ በውጭ ምን አይነት ሐዘን በልባ፣ ሞት እኮ አይታወቅም። ለመጀመሪያ ጊዜ ልጃቸው ወንድሙን ገደለ። ኃጢአት እሱን ይዛ መጣች። ከዛ በኋላ ምዕራፍ 6 ዘፍጥረት ስትሄዱ ኃጢአት በውስጣቸው እያደገ እያደገ መጣና የሰውን ሕይወት ቀጨ፣ በቃ እንዳለ ማለት ነው። ስለዚህ ምን ይላል የእግዚአብሔር ቃል? ይሄን ይነግረናል። በእነ አዳም ሕይወት ሁሉም ነገር በአንድ ጊዜ አልተከናወነም። ነገር ግን ወደ ውስጣቸው የገባው ኃጢአት እያደገ ብዙ ሞቶችን ወለደባቸው። ብዙ ሞቶችን፣ ሞትን ይወልዳል ሲል በስጋ መሞት ብቻ አይደለም፣ ሞቶችን ወለደባቸው። በአዳም ምክንያት ኃጢአት ወደ ዓለም ሲገባ ሞት አጀቦች አሉት አብረውት ይዟቸው የመጣው ማለት ነው። በዚህ ምክንያት ነው ዮሐንስ ራእይ ምዕራፍ 21 ላይ እንደዚህ ይላል የእግዚአብሔር ቃል፣ 21:4 ላይ እንባዎችን ሁሉ ከዓይኖቻቸው ያብሳል። ያችን ሴት ምን አትበይ አላት ጌታ፣ አታልቅሽ አላት። ለምን? አሁን ሕይወት መጥቷል። ጌታ ስሙ ይባረክ። የለቅሶን ምክንያት ከስሩ የሚያደርቀው መፍትሄ መጥቷል። ጌታ ስሙ የተባረከ ይሁን። ሞት ምክንያቱ ምንድን ነው? አሁን ኃጢአት ነው። ኃጢአት ነው። ዓለም ላይ ያለው ሞት ሁሉ ምክንያቱ ኃጢአት ነው። በግላችን የሰራነው ኃጢአት አይደለም። ወደ ዓለም የገባ ኃጢአት የሞት ምክንያት ነው። የሞት ምክንያት። ስለዚህ ራእይ እንደዚህ ይላል፣ እንባዎችንም ሁሉ ከዓይናቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና። አዳምና ሔዋን አዲስ የሞት፣ የለቅሶ፣ የሐዘን፣ የስቃይ ስርዓት ወደ ምድር አስተዋወቁ፣ አስገቡ። ከዛን ቀን ጀምሮ አንድ አዲስ ስርዓት ተመስርቶ ኖረ። አሁን አሮጌ የሚባለው ማለት ነው። ምን አይነት ስርዓት? የለቅሶ፣ የስቃይ፣ የመከራ፣ የጩኸት፣ የዋይታ ስርዓት። በዚህ ስርዓት የተወለደው ጌታ ኢየሱስ እንኳን አልቅሷል ደጋግሞ። እዚህ ምድር ላይ መጥቶ በዚህ ስርዓት ውስጥ ሳያለቅስ የሚሄድ የለም። አሮጌው ስርዓት የለቅሶ፣ የሞት፣ የመከራ፣ የስቃይ ስርዓት ነው። ማን ነው ያስገባው? አዳም። እንዴት አስገባው? በኃጢአት። የዚህ ስርዓት ስሩ ምንድን ነው ብትሉ ኃጢአት የሚባል ነው። ምንን ይዞ መጥቷል? ሞት። ከሞት ጋር አብሮ ሐዘን፣ ለቅሶ፣ ስቃይ፣ መከራ እዚህ ላይ ያለው። ይሄ የምላችሁ በየግላችሁ የሚያጋጥማችሁ ማለት ነው። በየግላችሁ የሚያጋጥማችሁ ተስፋ መቁረጥ፣ አንዳንዴ confusion፣ አንዳንዴ ግራ መጋባት፣ አንዳንዴ የቤተሰብ መለያየት፣ አንዳንዴ ጠብ፣ እርስ በርስ አለመግባባት፣ አሁን የምታዩት በዓለም ላይ ኒውክሌር የሚባለው ፍርሃት፣ ይሄ ሁሉ ያኔ በአንድ ሰው ምክንያት ወደ ዓለም የገባ ኃጢአት ነው። ከሱ ጋር ፍሬው ደግሞ ምንድን ነው? ሞት ነው። ኃጢአትም ካደገች በኋላ ምን ትወልዳለች? ሞት። ከሞት ጋር ምን አለ? ሐዘን፣ ጭንቀት፣ መከራ፣ ስቃይ፣ ለቅሶ አለ። እንባዎችን ሁሉ ከዓይኖቻቸው ምን ይላል? ያብሳል። የዛችን ሴት እንባ የቅድሟን ከዓይኗ ያበሰላት በምንድን ነው? የሞተባትን ምን በመስጠት ነው? ሕይወት በመስጠት ነው። ስለዚህ የዓለም እንባ መታበስ ካለበት ሕይወት ያስፈልጋል ማለት ነው። የእንባ ምክንያት ሞት ነው። የእንባ ምክንያት ሞት ነው። የቀደመው ስርዓት ስላለፈ ይላል እዚህ ላይ፣ ከእንግዲህ ወዲህ እነዚህ ነገሮች አይሆኑም። የኃጢአትና የሞት ስርዓት ምን ብሏልና? አልፏልና። የአሁኑ ዘመን ስርዓት የሞትና የኃጢአት ስርዓት ነው። ኃጢአትን ታደርጋለህ፣ ትሞታለህ። ከሞቱ ጋር አብሮ ምን ይመጣል? ስቃይ፣ የልብ መረበሽ፣ ከንቱነት፣ ባዶነት፣ ጭንቀት። አንዳንዱ በሲጋራ፣ አንዳንዱ ባሽሽ፣ አንዳንዱ በዝሙት፣ አንዳንዱ በመጠጥ ሊያደነዝዘው የሚፈልገው ነገር ሁሉ የሞት ጓዞች ናቸው። በሞት እየሄዱ ያሉ፣ ሞት ውስጥ ያሉ የሞቱ ሰዎች ጓዞች ናቸው እነዚህ። ጌታ ግን የመጣው እምባን ሊያብስ ነው። ጌታ ስሙ ይባረክ። እነዚህ ነገሮች ስርዓታዊ ናቸው ማለት ነው። አሁን እኛ በአንዴ ማስወገድ፣ በግል ማስወገድ እንችላለን፣ ግን ስርዓታዊ ችግር ነው። የዓለም ስርዓት ነው። አሁን ዓለምን የምትናፍቁ ሰዎች ካላችሁ እነግራችኋለሁ። የዓለም ስርዓት ይሄ ነው። አሁን ሐዘን፣ ለቅሶ፣ መከራ፣ ስቃይ ስርዓታዊ ነው። ስርዓት ነው። አሮጌው ስርዓት ምን ብሏልና? አልፏልና። እምባ የሚቀረው በዓለም ላይ ይህ ስርዓት ሲያልፍ ነው። ለቅሶ የሚቀረው ከዚህ ዓለም ላይ ይሄ ስርዓት ሲያልፍ ነው። የትኛው ስርዓት? አዳምና ሔዋን ወደ ዓለም ያስገቡት የሞትና የኃጢአት ስርዓት። ዛሬ ግለሰቦች ሁሉ የሚመላለሱበት፣ ዓለም የምትመላለስበት፣ መንግስታት የሚመሩበት ይህ ስርዓት ካላለፈ በቀር ደስታ አይሆንም፣ እምባ አይቆምም። ጌታ ኢየሱስ እቺ ሴት አይቶ አዘነላትና እምባዋን ሊያብስ አታልቅሺ ሲላት ምንድን ነው ያደረገላት? የሞተውን ሕይወት ሰጠላት። ጌታ ለዚህ ስርዓት እግዚአብሔር የላከልን አሁን ምንድን ነው መፍትሄው? እግዚአብሔር አምላክ አንድ ክር ተጠቅሎ ተጠቅሎ ካስቸገራችሁ ልትፈቱት ስትፈልጉ መጨረሻ የምትፈልጉት የመጀመሪያውን ነው። ጌታ ወደ መጀመሪያው ነው የመጣው። እየሰማችሁ ነው ወይ? ወደ ሰዎች ልጆች የመጀመሪያ ችግር ሞት፣ ስቃይ፣ መከራ ወደ ዓለም የገባው በምን ምክንያት ነው የሚነግረኝ ሰው? በምን ምክንያት ነው? የዚህ ሁሉ ችግር ስሩ ምንድን ነው? ዘሩ ምንድን ነው? ስለዚህ ጌታ አሁን መጥቶ ቅርንጫፉን አይደለም ማስወገድ የጀመረው። ጌታ መጥቶ ስሩን አደረቀው። ጌታ ስሙ ይባረክ። የመጀመሪያ ምጽአቱ ጌታ ወደ ዓለም አዳም ሞትን ይዞ እንደመጣ ሁሉ ኢየሱስ ደግሞ ጸጋንና እውነትን ተሞልቶ ሕይወትን ወደ ዓለም ይዞ መጣ። ጌታ ስሙ ይባረክ። አዳምና ሔዋን they introduced us death and sin፣ ኃጢአትንና ሞትን አስተዋወቁን። ጌታ ኢየሱስ ደግሞ የዛሬ 2000 ዓመት ወደ ዓለም፣ ሃሌሉያ፣ ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል የእግዚአብሔር ቃል። ሕይወትንና አለመጥፋትን። ጌታ ስሙ የተባረከ ይሁን። ቃል ሥጋ ሆነ። ያ ሥጋ የሆነው ቃል ሕይወትን ተሸክሞ መጣ። የሚበላኝ ቢኖር በሕይወት እንዲኖር እኔ የዘላለም ሕይወት እንጀራ ሆኜ መጥቻለሁ አለ። ጌታ ስሙ ይባረክ። He introduced life and righteousness፣ ጽድቅንና ሕይወትን። አዳም ለልጆቹ ኃጢአትንና ሞትን አስተዋወቀ። ጌታ ኢየሱስ ደግሞ ጽድቅንና ሕይወትን ይዞ መጣ። ጌታ ስሙ ይባረክ። ያኛው አዳም የዛሬ 6000 ምናምን ዓመት ሞትንና ኃጢአትን ይዞ መጣ ወደዚህ ዓለም። ጌታ ኢየሱስ ደግሞ የዛሬ 2000 ዓመት ለሚያምኑት ሁሉ አለመሞትንና ጽድቅን ይዞ መጣ። ጌታ ስሙ ይባረክ። መጽሐፍ ቅዱስ እንደዛ ይናገራል። ልክ ይላል፣ ልክ እንደ አዳም አሁን የኋለኛው አዳም ያን አድርጎታል ይላል። ምን ይዞ መጣ ይላል? ጽድቅን እና ሕይወትን። ስለዚህ ይላል ሮሜ ምዕራፍ 5 ላይ አሁን ይህ አዳም ይዞት የመጣውን የጽድቅ ስጦታ የሚቀበሉ እና ሕይወትን የሚቀበሉ ሁሉ በሕይወት ይነግሳሉ ይላል። ይዞ መጣ። አሁን ኢየሱስ ክርስቶስ ስለኛ እርግማን ሆኖ በመስቀል ላይ በመሰቀል የኛ ደግሞ righteousness የኛ ጽድቅ ሆነ። ኃጢአት ወደ ዓለም ገብቶ ነው መከራ ይዞ የመጣው። አሁን ግን ወደ የግለሰቦች ኃጢአት የገባው በግለሰብ ነው። አሁንም ጽድቅ የገባው በግለሰብ ነው። እየሰማችሁ ነው ወይ? ሃሌሉያ። ስለዚህ ራእይ ምዕራፍ 21 ላይ ከእንግዲህ በኋላ ሐዘን አይሆንም እንባቻቸውን ሁሉ ያብሳል የሚለውን ቃል ስታነቡ ዝም ብሎ በአንድ ቀን አዋጅ አይደለም። የዛሬ 2000 ዓመት መጥቶ ጌታ ኢየሱስ የእምባን ምክንያት፣ የሞትን ምክንያት፣ የስቃይን ምክንያት ልክ ያኛው ዘርቶብን እያደገ እንደመጣ ሁሉ ጌታ ኢየሱስ ክርስቶስ ደግሞ በተቃራኒው መጥቶ ጽድቅን ዘርቶ ሄደ። ሕይወትን ዘርቶ ሄደ። ዛሬ ብዙዎች እየተቀበሉት ጌታ ስሙ የተባረከ ይሁን፣ በሕይወት እየነገሱ ነው። እየሰማችሁ ነው ወይ? ከዛ ጌታ ኢየሱስ ክርስቶስ ያደረገውን ነገር ስታዩ ምንድን ነው የቀደመውን ስርዓት፣ ያን ስርዓት የሞት ምክንያት የሆነውን ኃጢአትን በሞቱ አስወገደው። ምን ይላል መሰላችሁ ዮሐንስ ሲናገር እርሱ ኃጢአትን ሊያስወግድ ተገልጧል ይላል። ጌታ ስሙ ይባረክ። አንደኛ ዮሐንስ ምዕራፍ 3 ቁጥር 5፣ ስሙኝ በደንብ እየጨረስኩ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። ኢየሱስ የተገለጠው ምንን ሊያስወግድ ነው? ኃጢአት ደግሞ የምን ምክንያት ነው? የሞት፣ የስቃይ፣ የለቅሶ፣ የመገዳደል ምክንያት ነው። ስለዚህ ጌታ ኢየሱስ ክርስቶስ የጀመረው ስራውን ከስሩ ነው ማለት ነው። የሰው ልጆች የችግር ስር ኃጢአት ነው። ስለዚህ እርሱ የተገለጠው የዛሬ 2000 ዓመት ሃይማኖት ሊያቋቁም ሳይሆን ኃጢአትን ምን ሊያደርግ ነው? ሊያስወግድ ነው። ኃጢአት ሲወገድ አብሮ ምን ይወገዳል? ሞት ይወገዳል። አብሮ ስቃይ ይወገዳል። ይሄ ግን ለዓለም አቀፍ አይደለም። አሁን ዓለም አቀፋዊ ስርዓት አልሆነም ገና። ግን ጌታ የግላችን የህይወት ስርዓት በማድረግ ጀምሮታል። መጽሐፍ ቅዱስ ሲናገር እኛ የፍጥረቱ በኩራቶች ነን ይላል። ጌታ ስሙ የተባረከ ይሁን። አሁን ጌታ ያን ስራ በግለሰቦች ጀምሮታል። ምን አይነት ስራ? አዳም ያበላሸውን የማስተካከል ስራ፣ አዳም የተከለውን የመንቀል ስራ፣ አዳም ያስገባውን የማስወጣት ስራ። አዳም ሞትን ወደ ዓለም አስገባ። ኢየሱስ አሁን ሞትን ከሰዎች ውስጥ እያስወጣ ነው። ጌታ ኢየሱስን አንድ ሰው ሲቀበል ሞት ከሱ ይወጣል። ሞት ከሱ ይወጣል። ያ የመጀመሪያው አዳም ያስገባው ዘር ይሞታል ከሱ ላይ። አዲስ ዘር በውስጡ ይመጣል። ያም የክርስቶስ ጽድቅ ነው። የክርስቶስ ጽድቅ የእኛ ጽድቅ ሆኖ አንድ ሰው ቢረዳው ደስ ይለኛል ይሄን ነገር። ከዛስ የእግዚአብሔር ቃል በሮሜ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ታስታውሳላችሁ። እዚህ ላይ ራእይ 21 ላይ ለቅሶ፣ እምባ፣ መከራ የሌለው አሮጌው ስርዓት ምን ስላለ ነው? ስላለፈ ነው። ግን ከዛ በፊት ማለት ይሄ እንግዲህ ወደፊት የሚሆን ነው፣ ለዓለም ሁሉ ማለት ነው፣ ለፍጥረቱ ሁሉ፣ ለእንስሳው ሁሉ አሮጌ ስርዓት ያልፋል። ጌታ ስሙ ይባረክ። ኢየሱስ ይመጣና አዲስ ስርዓት ይዘረጋል። አዳም ያበላሸውን ስርዓት ያስወግደዋል። አሁን ግን ጌታ እየሰራ ያለው ቀድመው ላመኑት፣ ቀድመው ለተቀበሉት ሰዎች አሮጌውን ስርዓት በግለሰብ ደረጃ እያፈረሰው ነው። ጌታ ስሙ ይባረክ። እያፈረሰው ነው በግለሰብ ደረጃ። አሁን በግለሰብ ደረጃ፣ ያን ቀን በዓለም አቀፍ ደረጃ ጌታ ያስወግደዋል። ከዛ አዋጅ ያውጃል። አሮጌው ስርዓት አለፈ ይላል። አሁን ግን ለተመረጡት ለሚወዳቸው ግን የምስራቹን ድምፅ እየላከላቸው ነው፣ አሮጌውን ስርዓት ከሕይወታቸው ላይ ሊያፈርስ። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እንደዚህ ይላል፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና። ጌታ ስሙ የተባረከ ይሁን። ገና የጌታን ሁለተኛ ዳግመኛ ምጽአት አንጠብቅም። አሮጌው ነገር የሚያልፈው መቼ ነው? ከኛ ላይ አሁን ነው። ለምን? ሞትን ጌታ ከኛ ላይ ሊያስወግደው መጥቷል። ኃጢአትን ሊያስወግድ ኢየሱስ ክርስቶስ እንደመጣ ምን ትላላችሁ አለ፣ ታውቃላችሁ። እርሱም ኃጢአትን ሊያስወግድ ተገለጠ። ለምን? የሞትህ ምክንያት፣ የእንባህ ምክንያት። ያች ሴት አዘነላትና አታልቅሽ አላት። ለቅሷን ያስወገደላት፣ እምባዋን ያበሰላት ለሞተው ልጇ ሕይወት በመስጠት ነው። ዛሬ ያንተን ሕይወት ለቅሶ የሚያስወግደው ለሞተው ሕይወትህ ሕይወት በመስጠት ነው። በቃ that's the solution። የእሱ ሕይወት እምባን ያብሳል። አማኞቹ ናችሁ still የምታለቅሱ ካላችሁ አልገባችሁም ማለት ነው። እምባዎችን ሁሉ ከዓይኖቻቸው ምን ይላል ይላል? ያብሳል። ለምንድን ነው እምባዎችን ያለው? ምክንያቱም እምባዎች የሚለው ብዙ ቁጥር ነው። አንደኛ ብዙ ሰዎች ናቸው የሚያለቅሱት፣ የሕዝቡ ሁሉ እምባ ማለት ነው። ሁለተኛ ልዩ ልዩ እምባዎች ናቸው። የለቅሶ ምክንያት ብዙ ነው። የለቅሶ ምክንያት አንዱ ሰው ሙቶበት ነው፣ አንዱ ታሞ ነው፣ አንዱ የማይፈልገው ነገር ሆኖ ነው፣ አንዱ ፍቻ አጋጥሞት ነው፣ አንዱ አንድ አደጋ ደርሶበት ነው፣ አንዱ economy crisis ነው፣ አንዱ ግራ መጋባት ነው፣ አንዱ ብቸኝነት ነው። እምባዎች ምክንያት አላቸው የሚፈሱበት። Varieties of ልዩ ልዩ እምባዎች ናቸው ያሉት። ግን ጌታ ሲመጣ የእምባዎችን ማፍለቂያ ምንጩን ስለሆነ የመጣው እምባዎችን ሁሉ ምን ያደርጋል ይላል? ከዓይኖቻቸው ያብሳል። ምን ማለት ነው? ለለቅሶ ምክንያት የሚሆን ነገር ከዛ በኋላ አይገኝም ማለት ነው። ለለቅሶ ምክንያቱ ምንድን ነው? ኃጢአት የሚባለው ነው። ዛሬ ጌታ ወደ ሕይወቴ የሚመጣው ከዛሬ ጀምሮ ለዘላለም የለቅሶ፣ የተስፋ መቁረጥ፣ የግራ መጋባት ምክንያት፣ የእምባ ምክንያት የሆነን ችግር ከልብህ ላይ ለመንቀል ነው። ጌታ ስሙ ይባረክ። እርሱ ኃጢአት ይባላል። ኃጢአት ይባላል። ኃጢአት ይባላል። ኃጢአት ይባላል እሱ። ለዚህ እኮ ነው ጌታ ኢየሱስ ሲፈውስ አንተ ሰው ብሎ እግዚአብሔር ኃጢአት ተሰርዮልሃል የሚለው። ኃጢአት ምን ብሎልሃል? እያንዳንዱ deliverance ምህረት ነው። እያንዳንዱ ነፃ መውጣት ምህረት ነው። እያንዳንዱ ፈውስ ምህረት ነው። እያንዳንዱ እንባ መታበስ ምህረት ነው። በዚህ ዓለም ላይ ለቅሶ፣ ሞት፣ እንባ ስርዓታዊ ነው እኮ፣ ስርዓታዊ። መጽሐፍ ቅዱስ የሚናገረው ስርዓት ነው። ከስርዓቱ ውጭ ግን እግዚአብሔር ደስታን ይሰጥሃል። የእግዚአብሔር መንግሥት በመንፈስ ቅዱስ የሆነ ደስታ፣ ሰላም፣ ጽድቅ ናት ይላል። ጌታ ስሙ የተባረከ ይሁን። ጌታ ኢየሱስ ወደ ሕይወታችን ሲገባ አሁን አዲስን ዘር ይተክላል። ጌታ ስሙ ይባረክ። የአዳም የሞትን ዘር ተከለብን፣ ኃጢአት የሚባል። ከዛ ሁላችን ኃጢአት ስናደርግ ሁላችንም ሙታን ሆንን። አሁን ደግሞ ክርስቶስ መጣና ሕይወቱን እንደ ዘር ሰጠን። የእሱን righteousness፣ ጽድቅ። አዳም ኃጢአቱን ነበር የሰጠን። ኢየሱስ መጣና ግን ጽድቁን ሰጠን። ጌታ ይመስገን። የሕይወት ዘር። የአዳም ኃጢአት የሞት ዘር ነው። የኢየሱስ ክርስቶስ ጽድቅ ደግሞ የሕይወት ዘር ነው።
ኢየሱስን ስትቀበለው ጽድቁን ትቀበላለህ። የሕይወትን ዘር ተቀበልክ ማለት ነው። ጌታ ስሙ የተባረከ ይሁን። ከሱ ጋር ደግሞ ግሳንግሱ ይመጣል። ደስታ፣ ሰላም፣ እረፍት በቃ ከሱ ጋር ጌታ ስሙ የተባረከ ይሁን። ከሞት ጋር ሐዘን እንደመጣ፣ ከሞት ጋር ስቃይ እንደመጣ፣ ከሞት ጋር ስብራት እንደመጣ፣ ከሞት ጋር ተስፋ መቁረጥ እንደመጣ፣ ከዚህ ከሕይወት ጋር ደግሞ ሰላምና ደስታ፣ እረፍትና ሙላት፣ ክብር። ጌታ ስሙ የተባረከ ይሁን። አጀቦች ናቸው እነዚህ፣ አጅበው ነው የሚመጡት። አንድ ልጁን የሰጠን ከሆነ ከእርሱ ጋር እንዲያው ሌላውን ነገርማ አብዝቶ እንዴት አይለን ይላል፣ አይሰጠን ይላል። ስለዚህ ነው የችግራችን ምንጭ አድርቆታል። ያቺ ሴት የችግሯን ምንጭ አደረቀላት። ደሙ ወዲያውኑ ቆመ ይላል። የመንከራተቷ ምክንያት ወዲያው ቆመ። ጌታ ኢየሱስ ደግሞ የዓለምን የችግር ምክንያት ሊያቆም መጣ። አዳም ያመጣውን የችግር ምክንያት ጽድቅን ይዞ መጣ። አሁን ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱ ከእግዚአብሔር ይወለዳሉ። የእግዚአብሔር ጽድቅ በእነሱ ውስጥ ይኖራል። ያ ኃጢአት እያደገ ሲሄድ ለሞት እንዳበቃን፣ ለስቃይ፣ ስቃዩ እየጨመረ ሞቱ እየጨመረ እንደሚሄደው ሁሉ ተመልከቱት። ዘፍጥረት ላይ እንደ seed ገባ፣ እያደገ እያደገ ከዛ ዓለምን ሁሉ አጠፋ። ዓለም በኖህ ዘመን የመጣው የጠፋው ኃጢአት ሙላት አግኝቶ ነው። አሁን የክርስቶስ ጽድቅ ደግሞ የዛሬ 2000 ዓመት as a seed ወደ ምድር ተጣለች። ጌታ ስሙ ይባረክ። አሁን እያደገ ጌታ ስሙ ይባረክ። በአንተም የግል ሕይወት እያደገ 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 ሲመጣ ምኑ ነው መሰለ አብሮ የሚያድገው? ግሳንግሱ አብሮ ያድጋል። ክብሩ ያድጋል፣ ደስታው ያድጋል፣ ሰላሙ ያድጋል፣ ጸጥታው ያድጋል። የእግዚአብሔር ክብር በሕይወትህ ያድጋል። ከክብር ወደ ክብር፣ ከክብር ወደ ክብር እየተሻገርክ ትሄዳለህ። ለምን? ከክብር ወደ ክብር የሚያሻግር የእግዚአብሔር ጽድቅ ባንተ ውስጥ አለ። ባንተ ውስጥ አለ፣ በእኔ ውስጥ አለ። ሞት ነገ አይጠብቀኝም። ጭንቀት ነገ ከትናንትናው ይልቅ ነገ አይከፋብኝም። ነገ ብሩህ እየሆነ ነው የሚሄደው። ለምን? ሕይወት በእኔ ተዘርቷል። ጌታ ስሙ ይባረክ። ሕይወት በእኔ ተዘርቷል። የክርስቶስ ሕይወት በእኔ ውስጥ አለ። የክርስቶስ ጽድቅ በእኔ ውስጥ አለ። ጌታ ኢየሱስን የተቀበልኩ ጊዜ ጌታ ስሙ ይባረክ፣ ጽድቅ ወደ ሕይወቴ ገብቷል። ስለዚህ በዚህ ሕይወት ስቀጥል ምንድን ነው የሚሆነው? ይህ ሕይወት ኃጢአት በበዛ መጠን አይደለ ሞት አብልጦ ነገሰ። ልክ እንደዚሁ ሕይወት ደግሞ ጽድቅ፣ የእግዚአብሔር ጽድቅ በሕይወታችን በበዛ መጠን ሕይወት አብዝቶ ደግሞ ምን ይላል? ይነግሳል። ሕይወት ይነግሳል። በትዳርህ ይነግሳል፣ በቤትህ ይነግሳል፣ በስጋ ይነግሳል፣ በአገልግሎትህ ይነግሳል። ምን ይነግሳል? ሕይወት። የለቅሶ ምክንያት መንገሱ ያበቃል ማለት ነው። ስሩ ተመቷል። አንድ ነገር ልንገራችሁና እንጸልያለን። ጌታ ኢየሱስ ሁለተኛ የሚመጣው ምን እንደሆነ ታውቃላችሁ? ይሄን ልንገራችሁ። ጌታ ኢየሱስ በጣም የሚገርም ነገር ልንገራችሁ። ጌታ ኢየሱስ ሁለተኛ የሚመጣው የዛሬ 2000 ዓመት ስሩን መትቶ እንዲደርቅ ያደረገውን ኃጢአትና ሞት የተባለውን እየሰማችሁ ነው ወይ? አሁን ሲመጣ ከዚህ በኋላ እሱን ሰብስቦ ወደ እሳት ለመጣል ነው የሚመጣው። ያን የግንዱን ስር የዛሬ 2000 ዓመት ምን አደረገው? መታው። አሁን እየደረቀ ነው። ጌታ የሚመጣው እሱን ሰብስቦ በእሳት ባህር ምን ለማድረግ ነው? መጽሐፍ ሲናገር በራእይ መጽሐፍ ላይ ራእይ ምዕራፍ 20 ቁጥር 14 ላይ ሞትና ሲኦል በእሳት ባህር ተጣሉ። ጌታ የሚመጣው ሞትንና ሲኦል፣ ሲኦል ዕቃው ማለት ነው፣ መያዣው ማለት ነው። አንድ ማይረባ ነገር ካለ ጠቅልል አድርጋችሁ እስከ ዕቃው የምትጥሉት ነገር አለ አይደል? ሞት እስከ ሲኦል ምን ይሆናል? ሞት አገሩ የት ነው? ሲኦል ነው። ሞት አገሩ የት ነው? ማረፊያው የት ነው? የሞተ ሁሉ ወደዛ ነው የሚሄደው። ሞትና ሲኦል አንድ ናቸው በመጽሐፍ ቅዱስ። ዕቃው ነው፣ መያዣው ነው። ሲኦል መያዣው ነው። የሞተን ሁሉ ሞትን ሁሉ የሚይዘው ሲኦል ነው። ጌታ ሲመጣ እስከ መጠቅለያው እስከ መያዣው ሞትና ሲኦል በእሳት ባህር ምን አሉ ይላል፣ ተጣሉ። የሚመጣው ለዚህ ነው። ግን የዛሬ 2000 ዓመት ግን ሞትን ስሩን መጥቶታል። የሞት ስር ምንድን ነው? ኃጢአት ነው። ዛሬ ጌታ ኢየሱስን የተቀበለ ሰው የሞት ስሩ ተመቶለታል። አዲስ ሕይወት ወደ ውስጡ ገብቷል። እየተስፋፋ የሚሄድ ሕይወት፣ እያደገ የሚሄድ ሕይወት፣ እየበዛ የሚሄድ ሕይወት፣ ጌታ ኢየሱስ ክርስቶስ በተገለጠ ጊዜ በክብር የሚገለጥ ሕይወት ጅማሬ መጥቷል ወደ ሕይወቱ። አሮጌው ስርዓት፣ የሞትና የኃጢአት ስርዓት አልፏል በዚህ ሰው ሕይወት ላይ። የፍጥረት በኩር ነው ይሄ ሰው። እንደዚህ አይነት ሰው በሱ ተጀምሯል። እስኪ በእናንተ የተጀመረ ሰዎች አዲሱ ስርዓት በሕይወታችሁ ተጀምሯል። የሚመጣውን ዘመን ኃይል አሁን ቀምሳችሁታል። የመንፈሱን መያዣ ጌታ ሰጥቷችኋል። በኋላ የሚሆነው ነገር ዛሬ በእናንተ ተጀምሯል፣ ተጀምሯል በእኛ። ጌታ ስሙ ይባረክ። አዲስ የሕይወት ስርዓት ከልባችን ጀምሯል፣ ከውስጣችን ጀምሯል። አንድ ቀን ግን ይቺ ስውር የሆነችው የሕይወት ስርዓት የዓለም ሁሉ ስርዓት ትሆናለች። አሁን ግን እሱ ሞትን ሽሯልና በዚህ ወንጌል ሰባኪ በሆንኩበት በዚህ ወንጌል አለመሞትንና ሕይወትን ወደ ብርሃን አመጥቷል። ዛሬ የምትሰሙት ወንጌል ሞት የተሻረበት ወንጌል ነው። አለመሞትና ሕይወት በዚህ በምንሰብከው ወንጌል አማካኝነት ወደ መታየት ይመጣል። ጌታ ስሙ ይባረክ። ያዩ ሰዎች ጌታ ኢየሱስን ሲቀበሉት ሞት ከሕይወታቸው ይሻራል። ለምን? ኃጢአት ይሰረያል፣ በደል ይደመሰሳል፣ ለአንዴ ለመጨረሻ። ክብር ለጌታ ይሁን። ስለዚህ ኃጢአት ምክንያት መሆኑ ያበቃል። ኃጢአት የለቅሶ ምክንያት፣ የመከራ ምክንያት፣ የስቃይ ምክንያት መሆኑ አብቅቷል። እስኪ በሉ አብቅቷል በሉ እስኪ። ዲያብሎስ እኛን ለመግዛት ምክንያት የለውም። አብቅቷል። ክርስቶስ በእኛ ሕይወት ላይ ምክንያት እንዳይሆን፣ ዘር እንዳይሆን አድርጎታል። ስለዚህ የእናንተ መከራና ስቃይ እንደሌላው አይደለም። ስር የለውም፣ ስር የለውም። በእናንተ የሚመጣ ፈተና ምን የለውም? ስር የለውም፣ ዘር የለውም። ዘሩ የተመታ ነው። ክርስቶስ እሱን መጥቶታል። ጌታ ስሙ ይባረክ። ለዛ ነው አጋንንት እኮ እየጮሁ ሲወጡ ማቴዎስ ምን አለ? እሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ ተብሎ እንደተጻፈ መናፍስትን አጋንንትን በቃሉ ምን አላቸው ይላል? አስወጣቸው። ጌታ ስሙ ይባረክ። በሽታ አለ በሰውነታችሁ ላይ፣ ስር የለውም፣ ስር የለውም። ስሩ ተመቷል። ለሌሎች የበሽታው ስር ኃጢአት ነው። ለእናንተ ግን ጌታ ስሩን መጥቶታል። የሚያስለቅሳችሁ ነገር አለ፣ ስር የለውም። እሱ ስሩ የተመታ ነው። ስሩ ተነቅሏል። ኢየሱስ ጽድቃችሁ ሆኖ ወደ ሕይወታችሁ ሲገባ የኃጢአት ስር ተመቷል። ኃጢአትን ከእናንተ ሊያስወግድ ነው የተገለጠላችሁ የበራላችሁ የእግዚአብሔር ልጅ ኢየሱስ ኃጢአትን ከእናንተ ላይ ሊያስወግድ ነው። አስወግዶታል፣ አስወግዶታል። ስለዚህ ችግር ስር የለውም፣ መከራ ስር የለውም፣ ስቃይ ስር የለውም። ስሩ ተመቷል ወገኔ። ጌታ ኢየሱስን ያልተቀበላችሁ ተቀበሉ። ስሩ የለውም። በቃ ገለባ ነው። በኢየሱስ ስም ሂድ ስትለው ይሄዳል፣ ይሄዳል። እጅህን ጭነህ ራሱ በሽታ ላይ እጅህን ጭነህ በኢየሱስ ስም ስትለው ይሄዳል። ለምን? ስር የለውም፣ ስር የለውም። ገለባ ነው፣ አመድ ነው። አሁን መንፈስ ቅዱስ የሚያቦን ነው የሚያስወግደው። ለዚህ ደግሞ ጌታ ዳግመኛ ይመጣና ሰብስቦ ወደ እሳት ባህር ይልከዋል። ጌታ ስሙ ይባረክ። የዛሬ 2000 ዓመት ስሩን የመታውን ሞትን፣ ስሩ ተመቷል። ሞት በሉ እስኪ፣ ስሩ ተመቷል። በቃ ሞት ተመቷል። አዎ፣ ለዚህ ነው ሞት ሆይ የተባለው። መውጊያ የት አለ? የሞት መውጊያ ኃጢአት ነው። ኃጢአት ስሩ ተመቷል በሉ እስኪ። ኢየሱስ righteousness ንና life ን፣ የአዳም ሞትንና ኃጢአትን ወደ ዓለም ይዞ መጣ፣ አስተዋወቀን ከሰው ልጆች ጋር። ኢየሱስ ደግሞ ጽድቅንና ሕይወትን ይዞ መጣ። ጌታ ስሙ ይባረክ። እንባችን ያበሰው በመሐረም አይደለም ማለት ነው። እንባችን ያበሰው የእንባን ምክንያት ሞትን በሞቱ ገድሎ ነው። ሞትን በሞቱ ገድሎ ነው እንባችን የታበሰው። ያቺ ሴት ለጊዜው በፈውስ ተነስ ብሎ እንባዋ ታበሰ። ምልክት ነው፣ ግን ምልክት ነው። ሞትን ሂድ ብሎ ከኛ ላይ እምባን አብሷል። ጌታ ስሙ ይባረክ። ለዚህ እኮ ነው እንደ ሌሎች ደግሞ እንዳታዝኑ ጽፍላችኋለሁ ተስፋ እንደሌላቸው የሚለው። የሌሎች ሐዘን ስር ያለው ሐዘን ነው። የእኛ ስር ያለው ሐዘን የለን። ስር ያለው ሐዘን የለንም። ሌሎች የሚባሉ አሉ። ሌሎች የሚባሉ አሉ። ሃሌሉያ ሃሌሉያ። ይኸውላችሁ እነግራችኋለሁ፣ ሕይወት ወደ ሕይወታችሁ ገብቷል። ሞት አብቅቷል። አሮጌው ስርዓት ማለት የሞትና የኃጢአት ስርዓት ከእናንተ ላይ በጌታ ከሆናችሁት ላይ ተሽሯል፣ ተሽሯል፣ አብቅቷል። አሁን ጌታ መጥቶ ደግሞ ከዓለም ላይ ይሽረዋል እንዳለ ግን እናንተን የፍጥረቱ በኩር አድርጎ መጀመሪያ አድርጎ የመንገዱ መጀመሪያ የስራው መጀመሪያ አድርጎ በእናንተ ጀምሯል። በእናንተ ጀምሯል። በእኔ ጀምሯል። ይፈጽመዋል። ጌታ ስሙ የተባረከ ይሁን። ይፈጽመዋል። ይሄ ነው የሆነው። ጌታን ስንቀበል የሆነው ይሄ ነው። የአዳም ኃጢአትን ወደ ዓለም እንዳስገባ ኢየሱስ ደግሞ መጣና ኦ አለና ሞትን በሞቱ ገደለና ጽድቅ የሚባልን ደግሞ አስገባ። ጌታ ስሙ ይባረክ። አስገባ። ሮሜ 8 እኮ የሚነግረን ምዕራፍ 8 ቁጥር 10 እና 11 እኮ የሚነግረን እንደዚህ ነው እኮ የሚነግረን። ክብር ለጌታ ይሁን። እንግዲያው በዛው እንደቆማችሁ ላንብበው ከተነሳችሁ አይቀር። ክርስቶስ በእናንተ ውስጥ ቢሆን፣ እስከ ዛሬ አዳም ነው በእኛ ውስጥ የኖረው። አሁን ግን ማን ነው ያለው? ክርስቶስ። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ ገና ተስፋ ይጠብቃል፣ በኃጢአት ምክንያት የሞተ ነው። መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። በምን ምክንያት? ማን ይዞት በመጣው ጽድቅ ምክንያት? ወደ ማን ይዞት የመጣ? ወደ እኛ። ኃጢአት ወደ ዓለም ሁሉ ገባ። አሁን ደግሞ የክርስቶስ ጽድቅ ወደ ሰዎች ሁሉ ገባ። መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ሃሌሉያ ሃሌሉያ። ጌታን እስኪ አመስግኑት። እንዲሁ ዝም ብላችሁ በቃላችሁ ሴምቲቪን እያያችሁ ያላችሁም ከኔ ጋር አመስግኑት። ወንጌል ብርሃን ነው። ይሄን ለሕይወታችሁ ስታውጁ በሽታ ይለቃቸዋል። መቼ እንደለቀቃችሁ ሳታውቁ በሽታ፣ እርግማን የሚባል ደዌ የሚባል የለቅሶ ምክንያት ከቤታችሁ በዚህ የወንጌል ብርሃን ለቆ ይሄዳል። እነግራችኋለሁ። በዚህ ብርሃን በምሰብከው ወንጌል አለ ጳውሎስ ሲናገር፣ ሃሌሉያ። በምሰብከው ወንጌል አለመሞትንና አለመጥፋትን ወደ ብርሃን አምጥቷል። ጌታ ስሙ ይባረክ። በቤታችሁ ዛሬ ብርሃን ይሁን በኢየሱስ ስም። ይሄን መልእክት የትም ቦታ ሆናችሁ የሰማችሁኝ ካላችሁ ዛሬ በሰማችሁበት ቦታ ሁሉ ሆናችሁ አዳምና ሔዋንን ተቀበሉ ሳትባሉ በወላጆቻችሁ እንዲሁ ተቀብላችኋቸዋል። በእነሱ አማካኝነት ኃጢአት ወደ እናንተ ገብቷል። በዛ ምክንያት ደግሞ ሞት። አሁን ግን ክርስቶስ አዲስ ሕይወት ይዞ መጥቷል። ስለዚህ የምነግራችሁ ጌታ ኢየሱስን ወደ ሕይወታችሁ እንዲገባ ከፈቀዳችሁለት አዲስን ሕይወትና አዲስን የሕይወት ስርዓት ይዞ ይመጣል። አሮጌው የሕይወት ስርዓት ከእናንተ ያበቃል። አዲስ ስርዓት በሕይወታችሁ ይዘረጋል።
በጌታ የሆነን ሁላችን የአዲስ ስርዓት እኛ ጋር አሁን ተጀምሯል። ጌታ ሲመጣ የሚቀጥል እንጂ አዲስ ነገር አንጠብቅም። የተጀመረው ነው በሙላት የሚቀጥለው። ያን የዘላለም ሕይወት ጀምራችሁታል፣ ጀምረነዋል። ገና መጥቶ የሚጀመር ነገር የለም። ገና የሚመጣ ነገር የለም። የዘላለም ሕይወት ጌታ ኢየሱስ ወደ ሕይወታችን ሲገባ ጀምሯል። ጌታ ስሙ ይባረክ። ቀጣይ ነው ከዚህ በኋላ። እሱ ሲመጣ perfect ነው የሚሆነው፣ ሙሉ ይሆናል እንጂ አዲስ ጅማሬ የለም ከዚህ በኋላ። እንኳን ደስ አላችሁ እላችኋለሁ። እንኳን ደስ አላችሁ። ይህ አዲስ ሕይወት ሙሉ ቀን እስኪሆን ድረስ በሕይወታችሁ እየበራ ይሄዳል፣ እየጨመረ ይሄዳል። ምንም ነገር አያሸንፈውም። ምንም ነገር አያሸንፈውም። ክብር ለጌታ ይሁን። ስለዚህ በዚህ አጋጣሚ ጌታ ኢየሱስን ዛሬ መቀበል እፈልጋለሁ፣ ይህ አዲስ ሕይወት ስርዓት በሕይወቴ እንዲጀምር እፈልጋለሁ፣ ኃጢአትን ከሕይወቴ እንዲያስወግድና ሕይወትን ደግሞ እንዲሰጠኝ፣ አዲስ የሕይወት ስርዓት በሕይወቴ እንዲጀመር፣ እስከ ዛሬ ከነበርኩት ነገር እንዲያወጣኝ እፈልጋለሁ የምትሉ የምታምኑ ሰዎች በራሳችሁ ፈቃድ ወደዚህ እንድትመጡ ጠይቃችኋለሁ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።